ሶስት ድሮንሶች ልከህ እነዛን 300 ታንኮች በአንድ ቀን መተህ የምጨርስበት ነው። እሺ።
የውህድ ማንነት ያላቸው ሰዎች የአገር ባለቤት መሆን ካለመቻላቸውም በላይ ቅድም እንዳነሳ ነው በማንነታቸው ምክንያት እና እከሌ ነኝ ብለውም ደግሞ ከሁለት አንዱን ማህበረሰብ መርጠው ደፍረው ለመናገር ባለመፈለጋቸው፣ ሁለቱንም እኩል ለማቻቻል በመጣራቸው ምክንያት በሁለት ቢላ በሁለት እሳት ነው የሚቃጠሉት። እንደገና ዳቦ ከላይም ከታችም ነው እሳት የሚነድባቸው። እነዚህ ሄደው አሁን እዛ ቤተ ክርስቲያን ውስጥ ገብተው እንደዚህ አይነት ቅስቀሳ ሰራዊቱን ተቀላቀሉ፣ አማራ እንዲህ ተደርጎ እንደዚህ ተደርጎ ለምንድን ነው ያስፈለገው?
ሻዕቢያዎች ስንት ታንክ እንዳላቸው እናውቃለን። ታውቃለን? 300 ምናምን ታንኮች አሏቸው። ሁሉም የኛ ናቸው። በደርግ ዘመን የዘረፏቸው ናቸው።
ከሶስት ከአራት ብሔረሰብ ተወልጄ የሀገሪቱ ባለቤትነትን የምጋራው በየት መንገድ ነው?
ቤት ውስጥ በቴሌቪዥን መስኮት በኩል ሲጨቀጨቅ የከረመ ሰው እረፍት ለማግኘት ቤተ እምነት ቢሄድ ቤተ እምነቱን ይዛችሁ ጠበቃችሁት። ሰራዊቱን ተቀላቀል፣ በዚህ ገብቶ በዚህ ወጥቶ የከሌ ጦር አዛዥ ምናምን። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? በሐመር ሚዲያ እየተዘጋጀ ወደ እናንተ የሚቀርብላችሁ የሐመር እይታ ሰዓታችን ላይ እንገኛለን። በዚህ በሐመር እይታ ሰዓታችን ላይ የተለያዩ መነሻ የሚሆኑ ቪዲዮዎችን እናሰናዳና እዛ ላይ የእኛን እይታ እንደምናጋራችሁ ይታወቃል። ዛሬም ያንኑ እናደርጋለን። መነሻ የሚሆኑንን ጽንሰ ሀሳቦች ይዘናል። በእነዚህ ጉዳዮች ላይ የእኛን እይታዎች እያጋራናችሁ እስከ ፕሮግራሙ ፍጻሜ ድረስ አብረን እንቆያለን ማለት ነው። እንደተለመደው ከፕሮግራማችን ጋር አብራችሁን ቆይታችሁ ተከታተሉን ዘንድ የአክብሮት ግብዣችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ አማሃ ደገፋ ነኝ። አብራችሁን ቆዩ። እንግዲህ ዛሬም በመግቢያ እንዳልኳችሁ የተለያዩ ጽንሰ ሀሳቦችን እናነሳለን። ከዛም እይታዎቻችን እናጋራችኋለን። ሰሞኑን ሸገር ኤፍኤም አንድ መረጃ ይዞ ወጥቶ ነበረ። ይሄ መረጃ ምንድን ነው? ዶክተር ቴዎድሮስ ዘውዱ የተባሉ አንድ ምሁር 8 ዓመት አካባቢ የፈጀ አንድ ጥናት ይፋ ያደርጋሉ። እዚህ ጥናታቸው ላይ የሚሉት ምንድን ነው? አሁን ባለው የብሔር ፖለቲካ ምክንያት ውህድ ማንነት ያላቸው ሰዎች ትልቅ ስጋት ውስጥ ወድቀዋል የሚል ድምዳሜ ነው ከጥናታቸው ይፋ ያደረጉት። በዚህም ምክንያት ከየአካባቢው ውጡ የሚባሉት እነሱ ናቸው፣ የሚፈናቀሉት እነሱ ናቸው። ስለዚህ በጣም ከፍተኛ የሆነ የደህንነት ስጋት የሚሰማቸው ሆነዋል። እነዚህ ውህድ ማንነት ያላቸው፣ ውህድ ማንነት ማለት ከሁለትና ከዛ በላይ ከሆኑ ብሔሮች የተገኙ ማለት ነው። ምሳሌ መጥቀስ ካስፈለገ ከአማራ አባትና ከኦሮሞ እናት፣ ከትግራይ አባትና ከጉራጌ እናት ምናምን እንደዚህ ተዳቅለው ውህድ በሆነ መልኩ የተገኙ የተወለዱ ሰዎች ማለት ነው። እነዚህ ውህድ ማንነት ያላቸው ሰዎች አሁን ኢትዮጵያ ውስጥ ያለው የብሔር ፖለቲካ የማያውቃቸው ናቸው ብሎ ደፍሮ መናገር ይቻላል። በህገ መንግስት ደረጃ የማያውቃቸው የፖለቲካ ውክልና የሌላቸው ናቸው። ዶክተር ቴዎድሮስ ዘውዱ ያጠኑትን ጥናት አስመልክቶ ሸገር ኤፍኤም ያወጣው መረጃ ላይ የተጠቀሰው ቁጥር ብዛታቸው በጣም ብዙ ነው። 50 ሚሊየን ሰዎች እንደዚህ የውህድ ማንነት አላቸው ተብሎ እንደሚታሰብ ነው መረጃው የሚጠቁመው። በጣም ብዙ ነው። እኔ በዚህ ልክ መጠን እንደውም አልጠበቅኩም ቁጥሩን። በጣም ብዙ ቁጥር ነው 50 ሚሊየን ማለት። አሁን ችግሩ ምንድን ነው? እነዚህ ውህድ ማንነት ያላቸው ሰዎች ያሉበት አካባቢ፣ አሁን የሚኖሩበት currently የሚኖሩባቸው አካባቢዎች ውስጥ የእናታቸው ወይ የአባታቸው ማንነት ነው ያለው፣ ከሁለት አንዱ ነው። ስለዚህ በአባታቸው ማንነት ያሉበት አካባቢ ከሆነ የእናታቸው ማንነት እየተጠቀሰ ይገደላሉ፣ ይፈናቀላሉ። ወይ ደግሞ በእናታቸው ማንነት ያለበት አካባቢ ከሆነ የሚኖሩት የአባታቸው ማንነት እየተጠቀሰ ይፈናቀላሉ፣ ይገደላሉ። በዚህ ምክንያት ከፍተኛ የደህንነት ስጋት ውስጥ ገብተዋል ነው የጥናቱ ድምዳሜ። ይሄ ብቻ አይደለም። በጣም አስፈሪው ነገር ደግሞ እነዚህ ሰዎች ከዚህ የደህንነት ስጋት ለማምለጥ ሲሉ ከሁለት አንዱን ማንነት ይመርጡና እሱን ጽንፍ ድረስ ሄዶ ያራምዳሉ። ላለመጠቃት እኔ የእናንተ ወገን ነኝ ብሎ ለማሳየት በጣም አክራሪ ብሔርተኛ ይሆናሉ። ጽንፍ የሄደ ብሔርተኝነት ውስጥ ይገባሉ፣ ይዘፈቃሉ፣ ሳይፈልጉት ማለት ነው። የሁለት ብሔሮች ውህድ ናቸው። አንዱን እንዲመርጡ ህገ መንግስቱ ያስገድዳቸዋል። ምክንያቱም ህገ መንግስቱ የሀገር ባለቤትነት የሚሰጠው ለቡድኖች ነው። ወደ በኋላ ላይ የአቶ ልደቱን ቪዲዮ ጋብዛችኋለሁ። እዛ ላይ እሳቸው በደንብ ያብራሩታል።
ስለዚህ የሀገር ባለቤት ለመሆን አንደኛ፣ ሁለተኛ ግና በጣም በጣም ዋናው አሳሳቢው ጉዳይ ግን እየደረሰባቸው ያለውን የደህንነት ስጋት ለመቋቋም ሲሉ ከሌሎቹ በላይ በጣም ጽንፈኛ እና አክራሪ ብሔርተኛ እስከመሆን ይደርሳሉ። ወይ የእናታቸውን ወይ የአባታቸውን ማንነት መርጠው ማለት ነው። እነዚህ ሰዎች እንዳልነው ቅድም politically ውክልና የሌላቸው ናቸው። ህገ መንግስቱ ሌሎች ብሎ ነው የሚገልጻቸው። የኢትዮጵያ ብሔር ብሔረሰቦች ህዝቦች እንደዚህ ብሎ ሌሎች የሚላቸው አካላት አሉ። እነዛ ሌሎች 50 ሚሊየን ሌሎች፣ ኢትዮጵያ ውስጥ አሁን 130 ሚሊየን ሰው አለ ከተባለ 50 ሚሊየኑ እነሱ ከሆኑ ማሰብ ነው እንግዲህ 80 ሚሊየን ነው የቀረው ማለት ነው ሌላው። እና በብሔር ሲከፋፈል ሌላው ቁጥሩ እንደየሁኔታው ይከፋፈላል። 50 ሚሊዮኑ የሚበልጥ ብሔር ለመኖሩ እርግጠኛ አይደለሁም እኔ። ስለዚህ ይህንን መረጃ ካመንን ኢትዮጵያ ውስጥ ውህድ ማንነት ያላቸው ሰዎች በቁጥር ይበልጣሉ ማለት ነው። እነዚህ ሁሉ ሰዎች የፖለቲካ ውክልና የላቸውም። የሀገር ባለቤት ለመሆን የግድ የእናታቸውን ወይ የአባታቸውን ማንነት መምረጥ አለባቸው። እንዴት ብሎ ማበላለጥ እንደሚቻልም አላቅም። ከእናትና ከአባት የሆነ advantage እና disadvantage ኡን አይተህ መርጠህ politically ጥሩ አሁን ጥሩ ያለው ጥሩ status ላይ ያለው ብሔር የቱ ነው ብለህ መርጠህ artificial የሆኑ ነገሮችን አይተህ ካልመረጥክ በስተቀር ከእናትና ከአባትህ የቱን እንደምታስበልጥ ማወቅ በራሱ ከባድ ነው። ስለዚህ የፖለቲካ ውክልና የላቸውም። ፖለቲካ ውክልና ማግኘት ከፈለጉ አንዱን መምረጥ አለባቸው። እናታቸውን ክደው አባታቸውን፣ አባታቸውን ክደው እናታቸውን። ህገ መንግስታዊ እውቅና የላቸውም እነዚህ ውህድ ማንነት ያላቸው ሰዎች። ከዛ ባለፈ ደግሞ ህገ መንግስታዊ እውቅና ባይኖራቸው እና የፖለቲካ ውክልና ባይኖራቸው እንኳን እንደው እንደ ማንኛውም ሰው ለምሳሌ የውጭ ሀገር ዜጎች እኛ ሀገር ውስጥ ይኖራሉ። የፖለቲካ ውክልና የላቸውም፣ የሀገሪቱን ባለቤት አይደሉም፣ ግን በሰላም ይኖራሉ። እነዚህ ውህድ ማንነት ያላቸው ሰዎች ግን ከነዛም በባሰ በሰላም መኖርም ተነፍገው በሚኖሩበት አካባቢ ሁሉ ያላቸው ማንነት እየታየ ማለት ነው። የአባ ቅድም እንዳልነው በአባታቸው ማንነት አካባቢ የሚበዛበት ብሔር ካሉ የእናታቸው ማንነት እየተለየ እሱ እየተቆጠረ ሲገደሉ ሲፈናቀሉ ይውላሉ። ስለዚህ ከውጭ ዜጎች ሁሉ ያነሰ ህይወት የሚኖሩበት ሁኔታ ነው ያለው ማለት ነው። ስለዚህ በጣም አስጊ ሁኔታ ውስጥ ነው ያሉት ነው የሚሉት የዶክተር ቴዎድሮስ ዘውዱ ጥናት ሸገር ኤፍኤም ሰሞኑን ይፋ ያደረገው። መፍትሄ ብለው የሚያስቡት ምንድን ነው? ዶክተር ቴዎድሮስ እነዚህን ሰዎች ወደ ፖለቲካ ውክልና ማምጣት፣ ፖለቲካውን በእነሱ ዙሪያ መስራት። ለምን ኢትዮጵያ ውስጥ ያለው አሁናዊ ያለው የፖለቲካ ሁኔታ በጣም ጽንፍ የረገጠ ነው እንደምታውቁት። ጠርዝና ጠርዝ ያለውን ፖለቲካ ለማቀራረብ ይሄ ውህድ ማንነት ያላቸውን ሰዎች ወደ ፖለቲካው ማዕከል ማምጣት ለሀገሪቱ መፍትሄ ነው ብለው ያስባሉ ዶክተር ቴዎድሮስ። ምክንያቱም አንድ ማንነት ያላቸው ሰዎች አይደሉም እነዚህ፣ ከአንድ በላይ ማንነት ያላቸው ናቸው። ስለዚህ የሁሉንም ማንነት የተለያየ ባህል፣ ቋንቋ፣ ዘር፣ ሃይማኖት ያላቸውን ሰዎች አቻችሎ ለማኖር የእነዚህ ሰዎች ወደ ፖለቲካው ምህዳር በስፋት እና በእነሱ ዙሪያ የተሰራ የፖለቲካ structure እንዲኖር ብናደርግ መፍትሄ ሊሆን ይችላል ብለው ነው የሚያስቡት። ከዚህ ተነስተው ለሀገራዊ ምክክር ኮሚሽኑ ይህንን ጥያቄ እንዳቀረቡ ይናገራሉ። ግን ሀገራዊ ኮሚሽኑ የአጀንዳ ልየታ አድርጎ የመጨረሻ ያላቸውን አጀንዳዎች ሲያስገባ ይሄ የውህድ ማንነት ያላቸው ሰዎች ጉዳይ እንዳልገባ ነው እሳቸው ይፋ ያደረጉት። ቅሬታም እናቀርባለን፣ የቅሬታ መስሚያ ሌሎች መንገዶች ስላሉ ቅሬታችንም ደግመን እናቀርባለን የሚልም ነገር ተናግሯል። በሀገራዊ ምክክር ኮሚሽኑ ሁሉ ትኩረት ያልተሰጠው ጉዳይ ነው፣ ግን በጣም አሳሳቢ ጉዳይ ነው ማለት ነው። ይሄ የውህድ ማንነት ያላቸው ሰዎች ጉዳይ በጣም ህገ መንግስታዊ ሕጸጽ ያለበት ጉዳይ ነው ብዬ እኔ በግሌ አስባለሁ። ይህንን በደንብ ሲያብራሩ ደጋግሜ የምሰማቸው አቶ ልደቱ አያሌው ናቸው። ከዓመታት በፊት የተደረገ የምርጫ ክርክር ላይ የኢህአዴግን ሰዎች በዚህ ጽንሰ ሀሳብ ላይ በደንብ አድርገው ኮስተር ብለው ሲናገሯቸው ጥያቄ ካላችሁ መልሱልን ብለው እያሉ ሲያፋጥጧቸው አንድ ቪዲዮ አግኝተናል። እና ይሄ የውህድ ማንነት ያላቸው ሰዎች የሚጋፈጡትን አሁን የዘረዘርናቸውን አይነት መከራዎች እንዳሉ ሆነው በህገ መንግስት ቅቡል አለመሆናቸው፣ politically ም ደግሞ ተወካይ አለመኖሩ እና የማንነት ውስንነትን የሚያስቀምጥ አካሄድ እንደሆነ ህገ መንግስታዊ ውስንነት እንዳለው የሚያሳይ ንግግር ነው ብዬ አስባለሁ። የአቶ ልደቱ አያሌው ንግግር እሱን ልጋብዛችሁና የምንላቸው ነገሮች ይኖራሉ። አብራችሁን ቆዩ።
እኛ እያልን ያለ ነው ምንድን ነው? ይሄን ጉዳይ ዛሬ ማስተካከል የማንችል ከሆነ በዚህ ፌዴራሊዝም መስራቾች በእናንተ የወደፊት መቃብር ድንጋይ ላይ የሚጻፈውም ታሪክ ከነ ሌኒንና ስታሊን የተሻለ አይሆንም ነው፣ የተለየ አይሆንም ነው እያልን ያለ ነው። 18 ዓመት ሙሉ በአንድነት መቆየት የዛ ሀሳብ ትክክለኝነት ማረጋገጫ አይደለም ነው እያልን ያለ ነው።
ሌላው አሁንም በተግባር መመለስ ያለባችሁ ጉዳይ አንድ ምሳሌ ላቅርብ። እኔ ለምሳሌ በአባቴ ኦሮሞ በእናቴ አማራ ነኝ ልበል፣ ምሳሌ ነው የማቀርበው። ህገ መንግስቱ የሀገር ባለቤትነትን የቡድኖች አድርጎታል። ከሁለት ብሔረሰብ ተወልጄ የሀገሪቱ ባለቤት የምሆነው በየት መንገድ ነው? አንቀጽ ጥቀሱና እስቲ ንገሩኝ። ከሶስት ከአራት ብሔረሰብ ተወልጄ የሀገሪቱ ባለቤትነትን የምጋራው በየት መንገድ ነው? እስኪ ንገሩኝ። በፍላጎት እኔ ማንነቴን የምገልጸው በቋንቋ አይደለም፣ በብሔረሰባዊ ማንነቴ አይደለም፣ በ profession ነው ልበል፣ ለምሳሌ በፖለቲካ አመለካከቴ ነው ልበል። የሀገሪቱ ባለቤትነት ህገ መንግስቱ የሚሰጠኝ በየት መንገድ ነው? ዜግነትን መሰረቱን እኮ ንዳችሁታል። ይሄ ነው። ሁለተኛ አገሪቱ ታሪክ የላትም ወይ? የቆየ ማንነት የላትም ወይ? 1983 ዓመተ ምህረት ተደራድረን ፈጠርናት ነው እኮ እያላችሁ ያላችሁት። ይሄ ተገቢ ነው ወይ? ይህን ጥያቄ በተጨባጭ መመለስ ነው። ዝም ብሎ መቀባባት እና የብሔረሰብ መብትን የማትቀበሉ የድሮ ስርዓት ናፋቂዎች መባል አይደለም ያለበት። በተጨባጭ መልሱት ነው።
So እንደሰማነው አቶ ልደቱ አያሌው በደንብ articulate አድርገው እንዳቀረቡት ይሄ የውህድ ማንነትን የጨፈለቀ አይነት ህጎች ያሉት ህገ መንግስት ነው። ትልቁ ህጸጽ እዚህ ህገ መንግስት ላይ የውህድ ማንነት ያላቸውን ሰዎች እና ማንነታቸውን ደግሞ ከብሔር ውጭ መግለጽ ለሚፈልጉ ሰዎች ምቹ የሆነ መደላደል የፈጠረ ህገ መንግስት አይደለም የሚል ነው በአብዛኛው እንደ ትልቅ ትችት የሚነሳበት። እና አቶ ልደቱ ሲናገሩ እንደሰማችኋቸው የህገ መንግስቱ የሀገር ባለቤት አድርጎ የሚያስባቸው ቡድኖችን ነው። ስለዚህ ማንኛውም ሰው የሀገር ባለቤት ለመሆን የሀገር ባለቤት ነኝ ብሎ ማውራት ሳይሆን የሀገር ባለቤት ከመሆን የሚገኙ ጥቅሞችን ለማግኘት፣ ቅድም እንዳነሳናቸው የፖለቲካ ውክልናዎችን የመሳሰሉ ጥቅሞችን ለማግኘት የግድ የሆነ ብሔር ውስጥ መካተት አለበት። አለዛ ህገ መንግስቱ አያውቀውም። ህገ መንግስቱ የእከሌ ብሔር አባል ብሎ ነው የሚያውቅህ። ከዛ ውጭ ማንነት እሱን ነው የምቀበለው፣ እኔ መታወቅ የምፈልገው በዚህ ማንነቴ ነው ብትል ህገ መንግስቱ አያውቅህ። ሀገሪቱ የቡድኖች ነች ነው በሌላ አማርኛ። ግለሰቦችን የረሳ ህገ መንግስት ነው። የዜግነት ፖለቲካን የረሳ ህገ መንግስት ነው። እንደ መፈክር እና እንደ አባባል ወደፊት የምንደርስበት ብለው ሁሉም የፖለቲካ ሰዎች አንድ የፖለቲካ እና ኢኮኖሚ ማህበረሰብ መፍጠር የሚል የሆነ ሊደርሱበት የሚያቅዱት ቦታ አለ። እዛ ቦታ ላይ ለመድረስ በጣም ትልቅ መደላድል የሚሆኗቸው አሁን የዜግነት ፖለቲካን የሚያቀነቅኑ ሰዎች እና ውህድ ማንነት ያላቸው ሰዎች ናቸው። እነሱን እያገለልክ ከዛ እደርስበታለሁ የምትለው አንድ ማህበረሰብ፣ አንድ የኢኮኖሚ ማህበረሰብ፣ አንድ የፖለቲካ ማህበረሰብ ላይ እንዴት መድረስ ትችላለህ? እንዲህ እየገፋኸው፣ የሀገር ባለቤት እንዳይሆን እያደረግከው፣ ባለቤትነቱን ለቡድን ብቻ እየሰጠ። ይሄን ስትሏቸው ኢትዮጵያውያን አሁን ያንን አይነት dream የምናደርገውን አይነት የ political structure ለማምጣት ገና ንቃተ ህሊናችን ገና ነው ብለው ያስባሉ። I don't think አሁን ዓለም ጠባ አንድ መንደር ሆናለች በሚባልበት በዚህ ጊዜ የህዝቡን ንቃተ ህሊና በዚህ ደረጃ ማናናቅ ተገቢ ነው ብዬ አላስብም። ልንደርስበት የምንፈልገው ቦታ አለ እያልን መንገዱን እዛ መድረሻ መንገዱን ግን አሰነካክለን የምናስቀረው ከሆነ መቼም ነው ማንደርሰው። መድረስ የምንፈልግበት አንድ ማህበረሰብ መፍጠር የምንፈልገው ኢኮኖሚ ማህበረሰብ አለ እያልን ለዛ መንገድ መደላደል የሆኑ ጉዳዮችን ግን ገና ካሁኑ እንቅፋቱን እናቆማቸዋለን። ውህድ የፖለቲካ ማንነት ያላቸው ሰዎች፣ ውህድ የብሔር ማንነት ያላቸው ሰዎች ለዛ ልንፈጥር ለምንፈልገው ሀገር፣ ልንፈጥር ለምንፈልገው ማህበረሰብ ምቹ መንገዶች ናቸው። እነዚህን ሰዎች ግን አሁን ከፖለቲካው መድረክ exclude እያደረግናቸው ነው። ህገ መንግስታዊ እውቅና እየነፈግናቸው ነው። የፖለቲካ ውክልና እየነፈግናቸው ነው። ይህንን እያደረግን እንዴት እዛ የምናስበው ቦታ ላይ መድረስ እንችላለን? ከዛ ውጪ የዚህ የውህድ ማንነት ያላቸው ሰዎች የአገር ባለቤት መሆን ካለመቻላቸውም በላይ ቅድም እንዳነሳነው በማንነታቸው ምክንያት እና እከሌ ነኝ ብለውም ደግሞ ከሁለት አንዱን ማህበረሰብ መርጠው ደፍረው ለመናገር ባለመፈለጋቸው፣ ሁለቱንም እኩል ለማቻቻል በመጣራቸው ምክንያት በሁለት ቢላ በሁለት እሳት ነው የሚቃጠሉት። እንደገና ዳቦ ከላይም ከታችም ነው እሳት የሚነድባቸው። የእናታቸው ሀገር ቢሄዱ የአባታቸው ብሔር እየተመረጠ ይፈናቀላሉ። የአባታቸው ሀገር ቢሄዱ የእናታቸው ብሔር እየተመረጠ ይፈናቀላሉ። የት ይኑሩ እነዚህ ሰዎች? መሄጃ የላቸው፣ መድረሻ የላቸው። በቃ አሁን የትክክለኛው የኢትዮጵያ ምስል እኮ እነዚህ ሰዎች ነበሩ። ደግሞ በቁጥር ብዙ 50 ሚሊዮን፣ 50 ሚሊዮን ሰው ሀገር አልባ የሆነበት ህገ መንግስት ምን አይነት ህገ መንግስት ነው? ህገ መንግስቱ ብዙ ሊመሰገኑ የሚገባቸው በጣም ብዙ በተለይ የሰብአዊ መብት ጉዳዮችን የሚመለከቱ፣ ከሌሎች ሀገሮች derive የተደረጉ፣ ከዓለም አቀፍ ተቋማት derive የተደረጉ ወደኛ ሀገር ሊመሰገኑ የሚገባቸው አንቀጾች አሉት። በዛው ልክ ግን ከዚህ ከውህድ ማንነት ያላቸውን ሰዎች exclude ከማድረጉ አንጻር ደግሞ የሚወቀስበት አንቀጽም አለ። ስለዚህ ህገ መንግስቱ አያውቃቸውም እነዚህን ሰዎች፣ በየትኛውም ሁኔታ የሀገር ባለቤት አያደርጋቸውም። ከአሜሪካ፣ ከእንግሊዝ፣ ከኬንያ፣ ከጎረቤት ሀገራት ከሚመጡ የውጭ ሀገር ዜጎች ያነሰ መብት ነው ያላቸው እነዚህ ውህድ ማንነቶች። ግን በቁጥር 50 ሚሊየን ናቸው። 50 ሚሊየን ሰው የሀገር ባለቤት ሳይሆን ሲቀር ደግሞ አስቡት ምን ሊፈጠር እንደሚችል። ከሁለት ብሔረሰብ ተወልዶ የሀገር ባለቤት መሆን የሚቻልበት ሁኔታ የሌለበት ህገ መንግስት ነው ማለት ነው። የግድ አንዱን ትመርጣለህ፣ ወይ የእናትህን ወይ የአባትህን ትመርጣለህ። ከዛ ውጭ ይህ ህገ መንግስት ማንነታችንን ለመግለጽ ያጠበዋል። ማንነታችንን መግለጽ የምንፈልግበትን የሰው ልጅ single identity የለውም። ሁላችንንም ብታዩን በጣም ብዙ identity ነው ያለን። እንደተባለው በብሔር ማንነት ራሳችንን ልንገልጽ እንችላለን። ብዙ ሰዎች በብሔር ማንነት ራሳቸውን ይገልጻሉ። የሃይማኖት ማንነት ግን አለው የሰው ልጅ፣ የብሔር ብቻ አይደለም። የሃይማኖት ማንነት አለው፣ የሙያ ማንነት አለው፣ ያደገበት አካባቢ የባህል ማንነት አለው። ብዙ ማንነቶች ናቸው ያሉት። Personally ብዙ ባህሪዎች ሊኖሩት ይችላል፣ አንዱ ከሌላው የሚለይበት። በቡድን ደረጃም ደግሞ በሃይማኖት በሉት፣ በባህል በሉት፣ በሌሎች መስተጋብሮች በሉት፣ በቀበሌ ደረጃ እንኳን ብትሏቸው ብዙ ማንነቶች አሉት። እከሌ ይሄ ብቻ ነው ብሎ መፈረጅ በጣም ከባድ ነው የሚሆነው። Single identity ያለው ሰው ማግኘት አይቻልም፣ ከባድ ነው። በደም እንኳን አሁን በምናቀነቅነው የብሔር ፖለቲካ የደም ጥራት እንኳን እንውሰደው ብንል ጥርት ያለ የኦሮሞ ብቻ ደም ያለው፣ ጥርት ያለ የአማራ ደም ብቻ ያለው ሰው ማግኘት ከባድ ነው። በዚህ ደረጃ ከየት መጣውን እንኳን ብንፈትሸው የዚህን ሰው የደም ጥራት የብዙ ደሞች ውህድ ቅልቅል የመሆን እድሉ የሰፋ ነው ቢሆኑ። ስለዚህ አሁን ያለው እኛ እየተተዳደርንበት ያለው ህገ መንግስት ግን ማንነታችንን የምንገልጸው በብሔር ብቻ እንዲሆን አድርጎ በጣም ይገድበዋል። በሙያ ማንነት ራሱን በመምህርነት መግለጽ የሚፈልግ ሰው አለ፣ ራሱን በጋዜጠኝነት መግለጽ የሚፈልግ ሰው አለ፣ ራሱን በሆነ በሚሰራው ስራ ወይ ደግሞ ባደገበት ቀበሌ ወይ ደግሞ በሆነ በሚከተለው ባህል አሊያም ደግሞ በሃይማኖቱ የብዙ ሰዎች መገለጫ ነው። በሃይማኖት ራሳቸው መግለጽ ይፈልጋሉ። ብዙ ሰው ከባህሉም ከቋንቋም ከዘሩም ሃይማኖቱ ይበልጥበታል። ስለዚህ በሃይማኖቱ ብቻ እንዲታወቅ የሚፈልግ ሰው አለ። ህገ መንግስቱ ግን በሃይማኖት እንድትታወቅ እድል አይሰጥህም። በሌላ በሙያ ማንነት እንድትታወቅ እድል አይሰጥህም። ይህን ሀገር የብሔር ብሔረሰቦች ነው ብሎ አውጆ ነው የሚነሳው። ስለዚህ የሀገሪቱ ባለቤት መሆን ከፈለግ የሀገሪቱ ባለቤት መሆን የሚሰጥህን ጥቅም ማግኘት ከፈለግ የሆነ ብሔር አባል መሆን አለብህ ማለት ነው። የሆነ ቡድን አባል መሆን አለብህ ማለት ነው። የሆነ ቡድን አባል ከመሆን አልፎ ብሔር እስከ መቀየር የደረሱ ሰዎች እንዳሉ ታውቃላችሁ። ዶክተር አብርሃም በላይ መከላከያ ሚኒስትር ነበሩ። አሁን ወዴት ነው የኢንጂነር አይሻን ቦታ መልሰው የያዙት ማለት ነው። እሳቸው ለምሳሌ ቀይረዋል ብሔር ከትግራይ ወደ ኦሮሚያ። የምርጫ ሰሞን የሆነ እንደውም ስም ተሰጥቷቸው፣ ስማቸውን አሁን ዘነጓለሁ። በአባገዳ ስርዓት መሰረት ስም ተሰጥቷቸው ቀይረዋል ብሔር። ስለዚህ የሆነ ጥቅም የምታገኝበትን ብሔር እየቀያየርክ የሀገር ባለቤት ለመሆን ትጣጣራለህ። አሁን ያለው ህገ መንግስት እንዲህ አይነት ቀዳዳ ነው እንጂ የሚሰጥህ አንተ በፈለግከው ማንነት ራስን መግለጽ የምትችልበት ሁኔታ የለም። ዜግነትን ከነጭራሹ የረሳ፣ በአቶ ልደቱ ቋንቋ የናደ ማለት ይቻላል። ዜግነትን የረሳ ነው። አሁን የሀገሪቱ ፖለቲካ የዜጋ ፖለቲካ ቢሆን ኖሮ ውህድ ማንነት ያላቸው ሰዎች፣ የዚህ ብሔር ተከታይ ያልካቸው ሰዎች ምናምን ጥያቄ ውስጥ የማይገባ ጉዳይ ይሆን ነበረ። ህገ መንግስቱ በሰውነትህ ብቻ ነበር የሚያቀህ ማለት ነው። በብሔር ማንነት አይደለም፣ በሃይማኖት አይደለም። የፈለግከውን ብሔር ልትይዝ ትችላለህ። የፈለግከውን ሃይማኖት፣ የፈለግከውን ቋንቋ ልትናገር ትችላለህ። ሰው እስከሆንክ ድረስ እና ኢትዮጵያዊ እስከሆንክ ድረስ ጥቅማ ጥቅሞችን ሁሉ ታገኛለህ፣ የሀገር ባለቤት ትሆናለህ። ስለዚህ ይሄ የዜግነት ፖለቲካ የተገፋ የተናደበት ሁኔታ ነው። በዚህ mentality ህገ መንግስት ያረቀቁ ሰዎች ናቸው። እንግዲህ 1983 ላይ ህገ መንግስቱ ሲረቅ እንግዲህ እንደምታውቁት የህገ መንግስቱ ጽንሰ ሀሳብ እችን ሀገር የፈጠሯት ብሔር ብሔረሰቦች ናቸው የሚል ጽንሰ ሀሳብ ያለው ነው። 83 ላይ የተጀመረች ሀገር ነው የሚያደርጓት። አሁን የሀገር ባለቤትነትን ለቡድን ሲሰጡ፣ የፖለቲካ ውክልናን መብቶችን ለቡድን ሲሰጡ ከዛ በፊት ሀገር ያልነበረ፣ ስርዓተ መንግስት ያልነበራት ነው የሚያስመስሉት። 1983 ላይ ተሰብስበው ተደራድረው ኦነግና ህወሓት፣ ብአዴንና ከሌ ምናምን የሚባሉ እንትኖች ተሰባስበው ኢህአዴግ በሚባል format ውስጥ ያሉና እና ኦነግም ነበሩ። ሽግግር መንግስቱ ሲረቅ ይባላል፣ ያ ቻርተሩ ሲረቅ በዛ አግባብ 83 ላይ 1983 ላይ የፈጠሯት ሀገር የሚመስላቸው ሰዎች አሉ። የብሔር ማንነት የገነነበት ፖለቲካ ሲሆን የቡድንም ለቡድኖች ብቻ የሀገር ባለቤትነትን መስጠት ደረጃ ስትደርስ እንዲህ አይነት ጥራዝ ነጠቅ የሆኑ ጉዳዮችን እንድታነሳ ያስገድድሃል። ኢትዮጵያ ሺህ ምናምን ዓመት ታሪክ ያስቆጠረች ነች ይባላል። እሱ ላይ ብዙ ተቃርኖ ያላቸው ሰዎች አሉ። ብንተወው እንኳን የሺህ ምናምን ዓመቱን እንኳን ብንተወው፣ 3000 ምናምን የሚባሉት ዓመታትን ጉዳዮችን ብንተወው፣ የሚጠራው አሁን እንኳን የሚጠራው ከዚህ ጊዜ ጀምሮ ነው ኢትዮጵያ ያለች የሚባለው 100ና 150 ዓመት እንኳን ቢታይ የብሔር ማንነት ወይ ደግሞ የቡድን የሀገር ባለቤትነት ያልነበረበት ግን ሀገረ መንግስት ሆና የቀጠለችበት ረጅም ዓመታት አሉ። ልክ ብሔር ብሔረሰቦች ወይ ደግሞ አሁን በመልክዓ ምድር ደረጃ የምናውቃቸው ክልሎች ተሰባስበው የፈጠሯት ሀገር ነው የምትመስለው ያለው ህገ መንግስት አሁን የሚያሳየው እንደዛ ነው። ግን fact ኡ እንደሱ አይደለም። ኢትዮጵያ ለክልሎቹ እውቅና ሳትሰጥ በፊት ነበረች ኢትዮጵያ ተብላ ከዚህ ጀምሮ ወደዚህ አማራ፣ ከዚህ መልስ ወደዚህ ኦሮሞ ሳይባል እነዚሁ ብሔረሰቦች ያሉባት ኢትዮጵያ ነበረች። 1983 ላይ ግን ይሄ ህገ መንግስት ሲጸድቅ የሀገር ባለቤትነትን ለቡድኖች አደረገና ኢትዮጵያ የተመሰረተችው በክልሎች ጥርቅም የሚመስል አይነት understanding ፈጠረ። ከዛ ጊዜ ጀምሮ ውህድ ማንነት ያላቸው ሰዎች የፖለቲካ ውክልና አጡ ማለት ነው። የፖለቲካ ውክልና አጡ። ህገ መንግስታዊ ከለላ የላቸውም፣ እውቅና የላቸውም። ይሄ ጉዳይ ምን አይነት ሁለት አይነት ጎራዎችን ፈጠረ? ይሄ ህገ መንግስታዊ ክፍተት አሁን እንደ ክፍተት ነው የማየው። ይሄንን የውህድ ማንነት ያላቸውን ሰዎች አለማስተናገድ፣ የሀገሪቱን ባለቤትነት ለቡድኖች ብቻ መስጠት፣ ከዛ ኢትዮጵያ 1983 ላይ ብሔር ብሔረሰቦች አሊያም ደግሞ ክልሎች ተሰባስበው የፈጠሯት ሀገር የሚመስል understanding መፍጠሩ ክፍተት ነው ብዬ አስባለሁ። ይሄ ክፍተት ሁለት የተለያዩ group ኦችን ፈጠረ። ልዩነታችንን ብቻ የሚያቀነቅኑና አንድነታችንን ብቻ የሚያቀነቅኑ። ይሄ ልዩነት ብቻ የሚያቀነቅነው ጎራ ነው አሁን የፖለቲካ ስልጣን ይዞ ህገ መንግስት አርቅቆ 4 ኪሎ ቁጭ ያለው ስርዓት። በስርዓት ደረጃ እንየው ካለን ሰዎቹ ሊቀያየሩ ይችላሉ። ታምራት ላይኔ ሊሆኑ ይችላሉ። ጠቅላይ ሚኒስትር መለስ ዜናዊ ሊሆኑ ይችላሉ። ኃይለማርያም ደሳለኝ ሊሆኑ ይችላሉ። ዶክተር አብይ ሊሆኑ ይችላሉ። ሰዎቹ ሊቀያየሩ ይችላሉ። እነዚሁ ሰዎች ደግሞ በየጊዜው የሚያመጧቸው ሀገር የሚያስተዳድሩባቸው የየራሳቸው ርዕዮተ ዓለም ሊኖራቸው ይችላሉ። እንደ አቶ መለስ ዜናዊ አብዮታዊ ዲሞክራሲያዊ እያሉ ሀገር ሊያስተዳድሩ ይችላሉ። እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ የመደመር ፍልስፍና ሊያመጡ ይችላሉ። የተለያየ አይነት አካሄድ ሊጠቀሙ ይችላሉ። ግን እነ ታምራት ላይኔ ጊዜ ከነሱ ጊዜ ጀምሮ አቶ መለስም ኃይለማርያም ደሳለኝም ዶክተር አብይም ባሉበት ጊዜ ሁሉ ግን እየተጠቀምን ያለነው ህገ መንግስት ይሄው አንዱ ህገ መንግስት ነውና ይሄ ህገ መንግስት ስልጣን ላይ እስካለ ድረስ ልዩነትን የሚያቀነቅነው ቡድን ተኮር አስተሳሰብ ነው ስልጣን የያዘው ማለት ነው። ብሔር ተኮር ፖለቲካ ነው ኢትዮጵያ ውስጥ ያለው። ያኛው ደግሞ አንድነትን ብቻ የሚያቀነቅነው ሁሌ ተቃዋሚ ነው፣ ሁሌ ከተሞች አካባቢ ነው። እንደዚህ ውህድ ማንነት ያላቸው ሰዎች አካባቢ ጥሩ ማህበራዊ መሰረት ሊኖረው ይችላል ብዬ አስባለሁ። ግን ሁለቱም ወገኖች አንዱ ልዩነቱን ብቻ የሚያቀነቅን፣ ሌላኛው ደግሞ አንድነትን ብቻ የሚያቀነቅን ሆነው ተገኝተዋል። ይሄ አንዱ ትልቁ የፖለቲካው ስብራት ነው በሚል በቅርቡ ደግሞ እኒሁ አቶ ልደቱ አያሌው በሚገርም consistency የምናውቃቸው ፖለቲከኛ ናቸው። አቶ ልደቱ አያሌው ከመጀመሪያ ጀምሮ ሀሳባቸውን እያደራጁ እያደራጁ መጥተው አሁን ድረስ ያለቀቁት ሀሳብ አላቸው። ሲለቁ ሲቀይሩ ደግሞ በምክንያት አስረድተው የሚለቁ ፖለቲከኛ ናቸው። ከዛ ከ2002 ምርጫ ቅድም ካስደመጥኳችሁ ቪዲዮ ጽንሰ ሀሳብ ብዙ የማይለይ የማይርቅ በቅርቡ ባደረጉት ቃለ መጠይቅ ላይ ደግሞ እነዚሁኑ ልዩነትና አንድነት ተኮር ብቻ የሆኑ ሰዎችን እንዴት አድርገው እንደሚተቿቸውና ያለውን ነባራዊ ሁኔታ እንደሚያስቀምጡት ጥቂት ተከታትለን እንመለስ።
አሁን አንዱ የልዩነት ነጥብ ይሄ ነው። እንግዲህ ሁለቱም ጎራዎች አይደለ እየገመገምን ያለ ነው። አሁን ይሄ የአንድነት ኃይል ነኝ የሚለው ኃይል ለልዩነት ተገቢ ቦታ አይሰጥም፣ ተገቢ ትኩረት አይሰጥም። የጋራ ማንነት የጋራ አንድነት አለን የሚላቸው ጉዳዮች ላይ ነው የበለጠ ትኩረት የሚሰጠው። ስለዚህ ሚዛናዊ ባልሆነ ሁኔታ ልዩነታችን ትኩረት ሳያገኝ ይቀራል ማለት ነው። በተመሳሳይ ሁኔታ ደግሞ ብሔርተኛው ኃይል ደግሞ ስለ ልዩነታችን ነው ትኩረት የሚያደርገው፣ አለኝ ስለሚለው ልዩነት፣ የጋራ ስለሆኑ መስተጋብሮች፣ የጋራ የሆኑ አገራዊ ጉዳዮች ላይ ትኩረት አያደርግም። ስለዚህ እዚህ ላይ የጋራ ማንነት አለን የለንም የሚለው ጥያቄ ወሳኝ ጥያቄ። ግን እዚህም ላይ አንድ መረዳት ያለብን እውነታ አለ። እንኳን የአንድ ሀገር ህዝብና በዓለም ደረጃ የዓለም ህዝብ የሚጋራቸው ነገሮች አሉ። ደንበር ተሻጋሪ የሆኑ፣ ልዩነትን ተሻጋሪ የሆኑ የምንጋራቸው ነገሮች አሉ። በማህበረሰብ ህይወት የሰው ልጅ እንቅስቃሴ እንትን አይደለም፣ static አይደለም፣ ወጥ ሆኖ አንድ ቦታ ላይ የሚቆም አይደለም። በተለያዩ መስተጋብሮች የሚቀያየር። ይሄ እስከሆነ ድረስ በዛ መስተጋብር የሚፈጠሩ የጋራ ማንነቶች መኖራቸው የግድ ነው፣ የሚቀር አይደለም። ስለዚህ ማንኛውም በዓለም ያለ አገር እንደው የትኛውንም ያህል nation state ነው የምንለው እንኳን፣ ለምሳሌ አንድ ቋንቋ ተናጋሪ አንድ ሃይማኖት ያለው ህዝብ እንኳ ቢሆን በውስጡ ልዩነት አለ። የተለያየ ቋንቋ የሚናገር 200 ቋንቋ ወይ 1000 ምናምን ቋንቋ የሚነገርበት እንኳን አገር ቢሆን በውስጡ ደግሞ የጋራ መስተጋብርና ማንነት አለ። ይሄ reality የማንኛውም ሀገር reality ነው። ኢትዮጵያ ከዚህ ውጭ ልትሆን አትችልም። ስለዚህ ለምሳሌ አሁን የብሔርተኛው ኃይል በጣም በከረረ ሁኔታ የሚያነሳው ምንድን ነው? የጋራ ማንነት የለንም የሚሉ ሰዎች አሉ። ይሄ ትክክል አይደለም። የጋራ ማንነት አለን። ግን ወደ ተጨባጩ ነገር እንምጣ። ምን ማለት ነው? አሁን የኢትዮጵያን ፖለቲካ ካየን በአብዛኛው ብሔር ተኮር ሆኗል። ስለዚህ ስለ ጋራ ማንነት ስናወራ ብሔርን የሚሻገሩ ማንነቶች አሉን ወይ ነው። በጋራ የቋንቋ ልዩነት አለን፣ የባህል የተለያዩ ልዩነቶች አሉን። እነዚህን ሊሻገሩ የሚችሉ የጋራ ማንነቶች አሉን ወይ ነው ጥያቄ። እኔ አሉን ብዬ ነው። አሉን፣ ሊዘረዘሩ የሚችሉ በተጨባጭ አሉን ነው። ለማየት እንሞክር። ለምሳሌ እኔ እናንተ አሁን እንዲህ እንደው ይሄን show የሚመለከት ሰው አንድ የጋራ ማንነት ያለ አይዛክ ጠይምነታችን አይደለ? ሁሉም የኢትዮጵያ ሕዝብ ጠይም ነው እያልኩ አይደለም አይደለ? ለምሳሌ ጋምቤላ አካባቢ ደግሞ ወንድሞቻችን ከኔና ካንተ የጠቆረ ቀለም ሊኖራቸው ይችላል። ከኔና ካንተ ደግሞ ፈካ ያለ ደግሞ ሌላ አካባቢ ያሉ ወንድሞቻችን ሊኖሩ ይችላል። በጥቅሉ ግን እንኳን ኢትዮጵያ Horn of Africa የሚለውን ነገር ከወሰድን ጠይምነት የምንጋራው ማንነት ነው አይደለ? ከየት መጣህ ብሎ አሁን አሜሪካን ሀገር ውስጥ ነው ስዘዋወር ከየት እንደመጣህ አብዛኛው ሰው ቢያንስ ኢትዮጵያዊነቴን እንኳ ባያቅ ከአፍሪካ ቀንድ የመጣው መሆኔን ያውቃል። አየህ፣ ምክንያቱም እዚህ አካባቢ ያለን ህዝቦች የምንጋራው አንድ ማንነት ነው። ይሄ ራሱ ከዛ በላይ ምን አለ? ሃይማኖት እንጋራለን፣ ብሔርን ተሻግረን ማለት ነው። የተለያየ የብሔር ማንነት ኖሮን የተለያየ ቋንቋ እየተናገርን ግን ተመሳሳይ ሃይማኖት ያለን ሰዎች በጣም ብዙ ነው አይደል? ኦሮሞ ሆኖ፣ የትግራይ ተወላጅ ሆኖ፣ አማራ ሆኖ ክርስቲያን አለ። ወይም ከነዚህ ሶስት ብሔሮች ተወልዶ ደግሞ ሙስሊም አለ። ስለዚህ ብሔርን የሚሻገር ማንነት አለን ማለት ነው።
እንግዲህ እንደሰማችኋቸው አቶ ልደቱ አያሌው አንድ የሚያደርጉን እና የሚለያዩ ነገሮች ሁሉ እንዳሉ ነው የሚያስቀምጡት። Unfortunately አሁን ሀገሪቱ ውስጥ ያለው ፖለቲካ፣ ስልጣን የያዘው ፖለቲካ እና ገዢ የሆኑ አስተሳሰብ የብሔር መሆኑ የብሔራችንን ጉዳይ ብቻ እሱ ላይ ያተኮረን ብቻ እሱን በማጦዝ ብቻ ልዩነታችንን ከእለት ወደ ዕለት እየሰፋ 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 እየሄደ የሆነ በጣም ከሮ ለመበጠስ አንድ ሐሙስ የቀረው ሁኔታ ላይ ያለን እስኪመስልን ድረስ አስፈሪ አድርጎታል እንጂ እነዚህን ብሔሮች የሚሻገሩ ማንነቶች አሉን ሲሉ ነው የምትሰማቸው አቶ ልደቱ አያሌው። በጣም በሚያሳዝን ሁኔታ ለምሳሌ ሃይማኖት ብለው አንስተዋል። እውነት ለመናገር በጣም በብዙ ቁጥር ተከታይ ያላቸው ሃይማኖቶች ያሉበት ሀገር እንደመሆኑ መጠን እዛው ሃይማኖት ውስጥ የተለያየ ብሔር ያላቸው ሰዎች አሉ። ይሄ እሙን ነው፣ የምንክደው ነገር አይደለም። መቼም አንድ የሃይማኖት ተቋም ውስጥ በጣም ሁሉም አይነት ብሔር ብሔረሰቦች አሉ ብሎ መናገር ይቻላል። ስለዚህ ብሔራችንን የተሻገረ፣ ልዩነታችንን የተሻገረ ማለት ነው። አሁን ባለው context እከሌ ከዚህ ወዲያ እከሌ ከዚህ ወዲያ የተባባልንበትን ልዩነት የተሻገረ ከዛም ሲያልፍ ዓለም አቀፍ የሆነ ጭምር እኮ ነው። አሁን ስለ ክርስትና ስለ እስልምና ስታወራ ዓለም አቀፍ ነው። ክርስቲያኖች ከዚህ ተነስተው ኢየሩሳሌም ሄደው የጌታችን ኢየሱስ ክርስቶስን የመቃብር ቦታ የተጠመቀበትን ቦታ ተሳልመው የሚመጡት ሃይማኖት ዓለም አቀፋዊም ጭምር ስለሆነ ነው። ሙስሊሞች ከዚህ ተነስተው መካ መዲና ሀጅ አድርገው የሚመለሱት ዓለም አቀፍ ሁኔታም ስለሆነ ጭምር ነው ሃይማኖት። ስለዚህ አገር ውስጥ ያለውን ብቻ ሳይሆን ዓለም አቀፍ የሆኑ ዜጎችን ጭምር ያካተተ ነውና ሃይማኖት ከብሔራችን ከልዩነታችን ልዩነታችንን ከመሰረትንበት ትልቁ መሰረት ከብሔር የተሻገረ ማንነት አለን። አንድ የሚያደርገን ማንነት አለን ሃይማኖት የሚባል። ከሃይማኖት ባሻገር ባህል፣ ለምሳሌ ኦሮሚያ ክልልና አማራ ክልል የተወራረሱ ባህሎች እኮ አሉ። ግጭት አፈታት ዘዴዎች እንደዚህ የሚደረጉባቸው ባህሎች አሉ። እንደዚህ ህገ መንግስት ሳይኖረን በፊት ሁሉም በየቦታው በያለው በየቀየው ችግሮች የሚፈታበት ግጭቶች የሚያስወግድበት የየራሱ ባህል አለው። አንዱ ከአንዱ ሲጠና ተወራራሽ ሆኖ ይገኛሉ። ስለዚህ የአንዱ ባህል ከአንዱ ባህል የተወራረሰ የተቀየጠ ነው ማለት ነው። ስለዚህ ብሔራችንን የተሻገረ አንድ የሚያደርገን ባህል ደግሞ አለን ማለት ነው። ሁሉንም ነገር የልዩነት መሰረት አድርጎ መሄድ ከባድ ነው፣ አይቻልም። እንደው ስራዬ ብሎ ይህንን ነገር ላጠና ሰው፣ ስራዬ ብሎ ይህንን ነገር ላስተዋለ ሰው ከምንለያይበት ነገር ይልቅ የምንቀራረብበት ነገር የሚበዛ ይመስለኛል። ቅድም እንዳልነው መነሻዬ ላይ እንዳልኩት ጥርት ያለ ደም እንኳን ያለው ሰው ለመኖሩ እርግጠኛ መሆን ባይቻልም biological politics ውስጥ እንግባ ካልን ጥርት ያለው ደም እከሌ ከዚህ ብሔር በቃ የጠራ ደም ነው ያለው ብሎ መናገር እንኳን በሚያስቸግርበት ሁኔታ እያለን እሱን እንኳን ብንቀበለው እኮ ነው፣ እሱን ጥርት ያለው ደም ጥርት ያለ ደም አለው ብለን አንድን ግለሰብ ብንቀበለው እንኳን በሃይማኖት እና በባህል በመሳሰሉ ጉዳዮች በፊት ቀለም አሁን ሶስት ሰዎች አምጥታችሁ ኢትዮጵያ ውስጥ ከየትኛውም ቦታ ምረጡና ሶስት ሰዎች አምጥታችሁ ብሔራቸውን የሚገልጽ አለባበስ እንዳይለብሱ አድርጋችሁ ማለት ነው። ሳይናገሩ ምንም accent ኣቸውን ለይታችሁ እንዳታውቁ አቁማችሁ ፊት ለፊት ብታዩቸው እከሌ ኦሮሞ፣ እከሌ አማራ፣ እከሌ ትግሬ ማለት አትችሉ። ተመሳሳይ ቀለም ነው ያለን። ይሄ ማንነት ምንድን ነው? የልዩነታችንን የተሻገረ አንድ ማንነት ነው። ስለዚህ ብዙ ማንነት አለን ማለት ነው። ቅድም በመግቢያችን ላይ እንዳልነው የሙያ ማንነት ያላቸው ሰዎች አሉ። መምህራን መምህር የሚባል ማንነት ያላቸው ሰዎች፣ ኦሮሞ መምህር አለ፣ ትግሬ መምህር አለ፣ አማራ መምህር አለ፣ ጉራጌ መምህር አለ። ስለዚህ ብሔሬን የተሻገረ የሆነ ማንነት add አድርጌያለሁ ማለት ነው። ሰልጥኜ ሊሆን ይችላል፣ አንብቤ ተምሬ አውቄ ሊሆን ይችላል። እያዳበርኩ ከጊዜ ወደ ጊዜ እያዳበርኩት የመጣሁት አንድ የሆነ ማንነት አለኝ ማለት ነው። ስለዚህ የሰው ልጅ በባህሪው single identity ስለሌለው ይሄ ብቻ መለያ አድርጎ መውሰድ፣ በብሔር ብቻ ለይቶ ሀገር መገንባት ከጥቅሙ ጉዳቱ ያመዝናል። ስለዚህ ልዩነት ላይ ብቻ ማተኮሩ አያዋጣም። እነዚህ ውህድ ማንነት ያላቸው ሰዎች ራሳቸውን በሌላ ማንነት መግለጽ የሚፈልጉ ሰዎችን ያካተተ ህገ መንግስት እንዲሆን ህገ መንግስታችን ያስፈልገዋል ማለት ነው። በዚሁ አንጻር ደግሞ ልዩነትን ብቻ ዝም ብሎ promote ከሚያደርጉት ሰዎች በተቃራኒው ደግሞ አንድነትን ብቻ የሚሰብኩ ሰዎች ደግሞ አሉ። Guys፣ ወደድንም ጠላንም ልዩነቶች አሉን። እርግጥ ነው ሁላችንም ኢትዮጵያውያን ነን። ይህ አንድ ሊያደርገን የሚችል ማንነት ነው። በሃይማኖት በአብዛኛው አንድ የሆኑ ሰዎች አሉ። ትልልቆቹ ሃይማኖቶች እስልምናና ክርስትና ስለሆኑ በሁለት እንኳን ብንከፍለው ሁለት ቡድኖች ውስጥ ያሉ ግን የተለያዩ ማንነቶች አሉ። እስልምና ውስጥ ብዙ ብሔር አለ፣ ክርስትና ውስጥም ብዙ ብሔር አለ። ስለዚህ አንድ አይነት ብቻ አይደለንም። አንድ የሆነ ተጨፍልቆ የመጣ አንድ ማንነት ብቻ ያለን ሰዎች አይደለንም። ውስጣችን ልዩነትም ደግሞ አለ። ይሄንን አቻችሎ መሄድ ያስፈልጋል። አንድ ብቻ አይደለንም፣ የተለያየንም ብቻ አይደለንም። አንዱ ከአንዱ የሚለያይበት ቋንቋ፣ አንዱ ከአንዱ የሚለያይበት ብሔር፣ አንዱ ከአንዱ የሚለያይበት አካባቢያዊ ሁኔታ አለ፣ ብዙ ነው። አንዱ ከአንዱ የሚተሳሰርበት ደግሞ አንድ የሆነ መንገድም ደግሞ አለው። ቅድም ያነሳናቸው እነ ባህልና ሃይማኖትን እዚህ ጋር መጥቀስ ይቻላል፣ ቀለሞቻችንን ሁሉ። ስለዚህ ተለያይተን የምንለያይ አይደለንም፣ ደግሞ ተጨፍልቀን አንድ ብቻ የምንሆንም አይደለንም። ይሄን ሁለቱን ያቻቻለ ፖለቲካ ካላመጣን በስተቀር ወደፊት መሻገሩ ይከብዳል። ይሄን ደግሞ ሁለቱን ያቻቻለ ፖለቲካ በነማን ያምራል ከተባለ ውህድ ማንነት ባላቸው ሰዎች ምክንያት የትኛውም አንድ የሚያደርግ ማንነት ቢኖራቸው ከተለያየ ብሔር የመጡ ናቸው። ስለዚህ ያንንም ይህንንም ለማቻቻል የተመቸ የተደላደለ መንገድ ውስጥ ያሉ ሰዎች ናቸው። በሚያሳዝን ሁኔታ ግን ህገ መንግስቱ እነዚህን ውህድ ማንነት ያላቸውን ሰዎች አያውቃቸውም። በብሔር ማንነት ብቻ ነው የሚያውቅህ ህገ መንግስቱ። የሀገር ባለቤት የማያደርጋቸውም፣ የፖለቲካ ውክልና የላቸውም። ይሄኛውን ሁኔታ የሚያቀራርብ አሁን ያለንበትን ጫፍና ጫፍ ሆኖ ጽንፍና ጽንፍ ሆኖ ጠርዝ ላይ ሆኖ የሚገፋፉ ኃይሎች ያሉበትን ፖለቲካ የሚያለዝብ የሚያቀራርብ ትልቅ potential ያላቸው አካላት ናቸው እነዚህ ውህድ ማንነት ያላቸው። ደግሜ ልንገራችሁ 50 ሚሊዮን ናቸው። ገርሞኛል ቁጥሩን ስሰማ በዚህ ቁጥር ነው ብዬ አስቤ አላቅም ነበረ። ሸገር ኤፍኤም ባወጣው መረጃ መሰረት እነ ዶክተር ቴዎድሮስ ዘውዱ ባጠኑት ጥናት መሰረት 50 ሚሊዮን ነው ቁጥሩ። በጣም ብዙ እኮ ነው። በዚህ ቁጥር ደረጃ በዚህ መጠን ደረጃ የህዝብ ቁጥር ያለው ብሔር ለመኖሩ ኢትዮጵያ ውስጥ እርግጠኛ አይደለሁም። ትልቁ ቁጥር የሚባለው የኦሮሞ ብሔረሰብ ነው። ከዛ ቀጥሎ ያለው የአማራ ብሔረሰብ ነው። 50 ሚሊዮን መሆናቸውን እርግጠኛ አይደለሁም። እነዚህ 50 ሚሊዮን የተባሉት ውህድ ማንነት ያላቸው ሰዎች የሚኖሩባቸው አካባቢዎች ውስጥ ባለው ማንነት ተቆጥረው ቁጥራቸው እንደዛ እየበዛ ይሆናል እንጂ አሁን እነዚህን 50 ሚሊዮን ሰዎች ወደ ጎን አድርገን ሌላውን ማህበረሰብ ብንቆጥር 50 ሚሊዮን ቁጥር የሚሞላ ብሔረሰብ ለመኖሩ እጠራጠራለሁ። ስለዚህ 50 ሚሊዮን ህዝብ የፖለቲካ ውክልና የለውም። ውህድ ማንነት ያለው ሰው የፖለቲካ ውክልና የለውም። ከዚህ ከ50 ሚሊዮን ህዝብ ውስጥ የፖለቲካ ውክልና የሚፈልግ ሰው ወይ ኦሮሞ ወይ አማራ ወይ ጉራጌ ወይ ትግሬ መሆን አለበት። የሆነ የብሔር ካርድ መምዘዝ አለበት። ህገ መንግስቱን እንዲያውቀው ከእናት ከአባቱ ዘር የሆነውን መምረጥ አለበት። ይሄኛውን ማድረግ ያላስቻለ ህገ መንግስት ነውና ደግሞ ለማቀራረብ አሁን ያለውን ጽንፍ የረገጠ ፖለቲካ ለማቀራረብ ትልቅ potential ያለው ማንነት እንደመሆኑ መጠን ህገ መንግስታዊ እውቅና ይፈልጋል። የፖለቲካ ውክልና ይፈልጋል። ፖለቲካ ውስጥ እንዲሳተፍ እና የትልቁን ሚና የሚጫወት አካል እንዲሆን ማድረግ ያስፈልጋል። ያንን ማድረግ መቻል አሁን ላለው የፖለቲካ ስብራታችን ትልቅ መጠገኛ መንገድ ነው ብለው እነ ጥናቱን ያጠኑት 8 ዓመታት የፈጀ ጥናት ነው። እነ ዶክተር ቴዎድሮስ ዘውዱ ምክረ ሀሳብ ያቀርባሉ። ምናልባት ሰሚ ተገኝቶ ይህንን ነገር እንደ consider ቢያደርጉት የተሻለ ይሆናል የሚል አስተሳሰብ አለኝ። የሚቀጥለው ጉዳያችንን እኔና አጠር አጠር እያደረግን የዛሬውን ፕሮግራማችንን ለመጨረስ እንሞክራለን። ሰሞኑን የኤርትራ መንግስት ወታደሮች አስመርቋል። ወታደራዊ ትዕይንትም አድርጓል። ፕሬዚዳንቱም ኢሳያስ አፈወርቂ ዙሪያችን ያለው ሁኔታ ተለዋዋጭ ነው፣ አስጊ ነው፣ ስለዚህ ራሳችንን ማጠንከር አለብን የሚል ንግግርም ሁሉ አድርገዋል። ስለዚህ ስጋት አላቸው ማለት ነው። ዙሪያቸው ላይ ካሉ አገራት መካከል ደግሞ እኛም እንጠቀሳለን። የዛሬን አያድርገውና በአንድ ወቅት አንድም ሀገር ደግሞ ነበርን። አንድ ወደብ ለሁለት የምንጋራ ሰዎች ነበርን። አንድ ሰንደቅ ዓላማ የምንጠቀም ሰዎች ሀገራት ነበርን። ይሄ ለውጥ የመጣ ሰሞን ዶክተር አብይ ባደረጉት ጥረትም ከኢሳያስ አፈወርቂ ጋር ባደረጉት ተገናኝተው ባደረጉት ንግግር ሁለቱ ሀገሮችም ሰላም ፈጥረው እንደነበረ እናስታውሳለን። ከቅርብ ጊዜ ወዲህ ግን እንደ መቃቃር አይነት ጉዳዮች እንሰማለን። እንደው official ባይሆንም እንደ ድሮ ጠቅላይ ሚኒስትሩ አስመራ አይሄዱም፣ ፕሬዚደንት ኢሳያስም አዲስ አበባ አይመጡም ያሉት አሁን እንደ ድሮ ያኔ ቶሎ ቶሎ ይመላለሱ እንደነበረ እናውቃለን። ስለዚህ በኤርትራና በኢትዮጵያ መካከል የሆነ አይነት የሻከረ ግንኙነት ይኖር ይሆን የሚሉ ጭምጭምታዎች ይሰማሉ። ባያደርገው እንመርጥ ነበር፣ ግን ሁኔታዎች የሚጠቁሙት የሚያሳብቁት እሱን ነው እና በዙሪያ ስጋት አለብኝ ስትል ኤርትራ including ኢትዮጵያን ማለት ነው። ይህን ስጋቷን ደግሞ ለመቀልበስ የሚያስችለኝን ወታደራዊ ዝግጅት እያደረግኩኝ ነው በሚል ወታደራዊ ትርኢት ስታሳይና የሰለጠኑ ወታደሮችን ስታስመርቅ ቪዲዮዎች ታይተዋል በኤርትራ ቴሌቪዥን በኩል። ይህንን ጉዳይ ያስተዋሉ አንዳንድ ሰዎች ስለ ኤርትራ ያላቸውን አሁናዊ ሁኔታ እንዲህ ሲሉ ደግሞ የሚገልጹ ሰዎች አሉ። እስኪ የስዩም ተሾመን አንድ ንግግር ልጋብዛችሁና እዚህ ላይ የምናነሳቸው ነገሮች ይኖሩናል።
ዱቄት ነው ሻዕቢያ። ሻዕቢያ ወሬ ያወራሉ እንጂ ዱቄት ናቸው። እንኳን ኢትዮጵያን ገብተው ኢትዮጵያን ተግደርድረው ኢትዮጵያን ወግተው አጥቅተው እንደዚህ ዓላማ ሊያሳኩ ይቅርና ሻዕቢያ ወያኔን እንኳን መከላከል አይችሉም ነበሩ። ከወያኔ እንኳን የታደግናቸው እኛ ነን ነው ጥያቄ። ሰምተኛል? አዎ፣ ከወያኔ እንኳን የታደግናቸው እኛ ነን። ሻዕቢያዎች ስንት ታንክ እንዳላቸው እናውቃለን። ታውቃለን? 300 ምናምን ታንኮች አሏቸው። ሁሉም የኛ ናቸው። በደርግ ዘመን የዘረፏቸው ናቸው። በደርግ ዘመን ከኛ የዘረፏቸው ታንኮች፣ እነዛ ታንኮች እኛ ጋር የሚቀሩ ታንኮች ነበሩ እኮ። እኛ overhaul አድርገናቸው፣ motorized አድርገናቸው፣ አሰልጥነናቸው፣ ለግማሹ ቺንጋ ለግማሹ ጎማ ገጥመንላቸው በጣም ዘመናዊ አድርገናቸዋል። የመተኮስ አቅማቸውን advance አድርገን አድርሰናቸዋል። በዚችማ መከላከያ የተካነ ነው። አሪፍ አቅም ገንብቷል። እዳውን ከሰረዘው በኋላ ምን ገዛንበት? Drones ገዛንበት። እኛ የገዛነው drones የገዛናቸው ዘመናዊ drones ኦች ምን ማድረግ የሚችሉ ናቸው? ሶስት drones ኦች ልከህ እነዛን 300 ታንኮች በአንድ ቀን መተህ የምጨርስበት ነው። እሺ፣ እነዛን 300 ታንኮቻችንን ስንተኛ ታንኮቻችንን በሶስት drones መምታትና ማጥቃትና መጨረስ የምትችል እድል አለ።
Okay፣ ይሄ ነው የስዩም ተሾመ ንግግር። አንዳንድ ጉዳዮችን እዚህ ላይ ማንሳት ያስፈልጋል። እንግዲህ እንደሚታወቀው ባንፈልገውም ኤርትራና ኢትዮጵያ ሁለት ሀገሮች ናቸው። ድሮ አንድ የነበሩ ሀገሮች ናቸው። በሃይማኖት፣ በባህል፣ በቋንቋ ከኢትዮጵያ ጋር የሚወራረስ ብዙ ማንነት ያላቸው ናቸው። በመልክዓ ምድር በጣም ጎረቤቶች ናቸው። በሆኑ ኃይሎች አለመስማማት ምክንያት በተፈጠረ አለመግባባት ሁለት ሀገር ሆነዋል። ደም ያፋሰሰ ጦርነት ውስጥ የገቡ ሀገራት መሆኑም እሱ ሳይረሳ ማለት ነው። የሆነ ሆኖ አሁን ኤርትራ ራሷን የቻለች ሉዓላዊ ሀገር ናት። ወደድንም ጠላንም ሉዓላዊ ሀገር ናት ኤርትራ። የራሷ መንግስት ያላት፣ የራሷ ድንበር፣ የራሷ ሰንደቅ ዓላማ ያላት ሉዓላዊት ሀገር ናት። ከዚህ እስከዚህ የኔ ድንበር ነው ብላ መከራከር የምትችል። ለዛም ነው እኮ በ90ዎቹ አካባቢ ጦርነት ውስጥ የገባ ነው አይደለም፣ ይሄ ድንበር የኔ ነው፣ ይሄ ድንበር የኔ ነው በሚል። እንደውም እውቅና መጀመሪያም እውቅና የሰጠናት እኮ እኛ ነን። ለኤርትራ ኤርትራ ተገንጥያለሁ ስትል፣ ሪፈረንደም ተደርጎ ስትገነጠል መጀመሪያ እውቅና የሰጠናትም እኛ ነን። ስለዚህ ሪፈረንደም እንድታደርግ ፈቅደን ስትገነጠልም እውቅና ሰጥተን ስናበቃ ሉዓላዊነቷን የሚዳፈሩ ነገሮች ማድረግ የለብንም። በቃ ወደድንም ጠላንም ኤርትራ ራሷን የቻለች ሀገር ነች። ይሄ ሀቅ ነው። ላንፈልገው እንችላለን። የእኛ አካል ነበረች የሚል ነገር ልናራምድ እንችላለን። ምናልባት አስተሳሰቡ ሊኖረን ይችላል እና ደግሞ ሁለቱን ሀገሮች መልሶ ለማስታረቅ የሚደረጉ ጥረቶች ሊኖሩ ይችላሉ። እንዲገናኙ፣ እንዲዋሃዱ የሚደረጉ ጥረቶች ሊኖሩ ይችላሉ። ነብሳቸውን ይማርና ፕሬዚደንት ግርማ ወልደ ጊዮርጊስ እንዲህ አይነት ሰፊ ጥረት ያደርጉ እንደነበረ ይታወቃል። ብዙ ጥረቶች ይደረጋሉ ያሉት። ይሄ ሁሉ ሆኖ ግን አሁን ባለው ነባራዊ ሁኔታ የማንክደው፣ ማናመልጠው፣ ማንሸሸው ሀቅ ቢኖር ኤርትራ ሉዓላዊ ሀገር ነች። ራሷን የቻለች ሀገር ነች። ስለዚህ እንደፈለግን የምንናገራት፣ እንደፈለግን እጃችንን አስገብተን የምናቦካባት ሀገር አይደለችም ማለት ነው። ይህንን ታሳቢ ባደረገ ሁኔታ የስዩም ተሾመን ንግግር ስናየው ይቻላል ወይ? የሆነን ሀገር ተነስቶ ታንኮችሽን በድሮን ማደብየት እንችላለን ማለት ይቻላል ወይ? የፈለገችውን በገዛ ሀገሯ ወታደር ብታሰለጥን፣ ታንክ ብታንጋጋ እና ወታደራዊ ትርኢት ብታሳይ መብቷ አይደለም ወይ? ስጋቶች ሊሆኑ ይችላሉ፣ ይገባኛል። በግልጽ ወጥተው ኢትዮጵያ ጠላታችን ናት እንወጋታለን እስካላሉ ድረስ በግልጽ ወጥተህ እንዲህ ማለት ይቻላል ወይ? ታንኮችሽን 300 ታንኮችሽን በሶስት ድሮን አጋያለሁ ብሎ ማለት ይቻላል ወይ? በመሀል ያሉት ፖለቲካዊ ጉዳዮች እንደተጠበቁ ሆነው፣ ስጋቶች እንደተጠበቁ ሆነው፣ የኢሳያስ አፈወርቂ ረጅም እጅ ኢትዮጵያ ውስጥ ሊያደርጋቸው ይችላሉ ተብሎ የሚታሰቡት ነገሮች ሁሉ እንዳሉ ሆነው፣ ሴራዎች ሊኖሩ ይችላሉ። ወታደሮች እንደዚህ ማድረግ ሊኖሩ ይችላሉ። ብዙ የማንገምታቸው የጂኦፖለቲካዊ ጉዳዮች ሊኖሩ ይችላሉ። እነሱ እንዳሉ ሆነው ግን በግልጽ እንዲህ ተነስተ ከመሬት ተነስተ የሆነ ሉዓላዊን ሀገር ይቻላል ወይ ታንኮችሽን አፈርሳለሁ አደበያለሁ ማለት? አሁን ይህንን ተመልክተው የኤርትራ ሰዎች ከኢትዮጵያ ጋር ያላቸው ግንኙነት ሻክሯል። Already ሻክሯል፣ ምንም ማድረግ አንችልም። ግን አሁን ጦርነት ለመጀመር እንደ trigger point ቢጠቀሙበት ይህንን ጉዳይ ማነው ተጠያቂ የሚሆነው? ይኸው ኢትዮጵያውያን ታንኮቻችንን መደምሰስ ይፈልጋሉ የሚል understanding ውስጣቸው ቢፈጠር ተጠያቂው ማን ነው የሚሆነው? መንግስት ይህንን ነገር ዝም አላስባለልንም ብለው የመንግስትን አቋም አድርገው ቢወስዱት እና diplomatically የተጀመሩ ነገሮች ካሉ እነሱ ቢደናቀፉ ተጠያቂ የሚሆነው ማን ነው? ይቻላል ወይ? ቀድሞ ነገር ከመሬት ተነስቶ የሆነን ሀገር በዚህ ደረጃ መወረፍ፣ ታንኮችሽን አወድማለሁ፣ እንደዚህ ያደርጋለሁ ብሎ ዱቄት ብሎ መስደብ ይቻላል ወይ? ዱቄት ናቸው ወይ? ሌላ ጥያቄ እኮ ነው። ህወሓትም ዱቄት ተብሎ ነበረ guys። አሁን እሱ ዱቄት የሚያጠግብ እንጀራ ወጥቶታል፣ እያስተዳደረ ነው የትግራይን ክልል። ዱቄት ብሎ ማለት አቅልሎ ማየት ይቻላል ወይ? ህወሓትን እንኳን ዱቄት ብለን ያቀለልነው ህወሓት እንኳን ተመልሶ መመጥቶ እያየን ባለንበት ሰዓት ኤርትራን፣ አገር የሆነችውን ኤርትራን ዱቄት ብሎ ማቅለልስ ይቻላል ወይ? Really የምንሰጋት ተቃራኒ አገራችን እንኳን ከሆነች ዱቄት ብቀን ብለን አቅልለን ነው ወይ ብንዋጋትስ የምንዋጋት? ብዙ በመናቅ ወይ ደግሞ አቅም የላቸውም ብሎ በማለት በሚፈጠር መዘናጋት የሆነ ነገር እንዳይፈጠርም እኮ ያሰጋል። እነዚህን ሰዎች ዱቄት ብሎ በመናቅ ከዛ ውጭ ምንድን ያለው? ከወያኔ ያዳናቸው እኛ ነን ብሏል ስዩም ተሾመ። Really? ያ እነ ሴኮቱሬ በስንት ደቂቃ ኦፕሬሽን ዶግ አመድ ያደረግነው፣ መብረቃዊ ጥቃት ፈጸምን ብለው ጦርነቱ የተጀመረ ጊዜ ኢትዮጵያውያን ወታደሮች የት ሄደው ነበር እንዴ ከለላ ያገኙት? ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤት ሁሉ ሳይቀር የተናገሩት የኤርትራ ወንድሞቻችን ናቸው እነዚህን ወታደሮች ያተረፉልን ብለው እኮ ተናግረዋል። ስለዚህ ስዩም ተሾመ ወያኔ ከሚላቸው ሰዎች እነዛን ወታደሮች ያተረፉ ናቸው ኤርትራውያን እንጂ አሁን እሱ ከወያኔ ማትረፈናቸዋል እንደሚለው አይመስለኝም። ጠቅላይ ሚኒስትሩ ራሳቸው ኤርትራውያን ውለታ ውለውልናል፣ ይህን ጦርነት እንድናሸንፍ የእነሱ ትልቅ እገዛ ነበረ ብለው እኮ ተናግረዋል። በጦርነቱ ጊዜ ከኢትዮጵያ ጎን ተሰልፏል ለማለት ቢቸግርም ግን የራሳቸው አስተዋጽኦ ነበራቸው። አክሱም ድረስ ገብተው ያደረጉት ነገር አሁንም ድረስ በክፉ ጎኑ ነው ከትግራይ ወገኖቻችን ዘንድ ሲነሳ የምንሰማው። ስለዚህ በጦርነቱ ቀጥተኛ ተሳታፊ ነበሩ። ህወሓት ራሱ ሮኬት ተኩሶባቸው ጋብዟቸው ነው የመጡት የሚባሉ ነገሮች አሉ። ማንም ይጋብዛቸው ግን ቀጥተኛ ተሳታፊ ነበሩ። እንደውም የፕሪቶሪያው ስምምነት ሲደረግ ኤርትራ ቀጥተኛ ተሳታፊ እንደመሆኗ መጠን ልትወክል ይገባት ነበር ሁሉ ይባል ነበር የፕሪቶሪያው ስምምነት ላይ። ምክንያቱም ተታኩሳለች፣ ገብታ ጦርነቱ ተካፋይ ነበረች። እዚህ ጦርነት ላይ ተካፋይ ስትሆን የኢትዮጵያ መንግስት አልነበርም የምትወጋው፣ ወያኔን ነው። ስለዚህ እኛ ከወያኔ አድነናቸዋል ወይስ እነሱ ከወያኔ አድነውናል? መለስ ብሎ ማየት ያስፈልጋል። የጠቅላይ ሚኒስትሩን ቃል ከተዋስን ወታደሮቻችንን ተንከባክበው እንደገና ተደራጅተው ደግሞ ሄደዋል እኮ። ጠቅላይ ሚኒስትሩ ማን ጄኔራል ማንን ነው ይዘው፣ ባጫን ይሁን ጄኔራል አበባውን እርግጠኛ መሆን አልችልም፣ ግን ይዘው ሄደዋል። እዛ ይዘው ሄደው ያለውን ኃይል አስተባብረው ነው እንደገና ደግሞ ሌላ የመልሶ ማጥቃት ዘመቻ የከፈቱት፣ የጀመሩት። ስለዚህ የማይናቅ አስተዋጽኦ ነበራት ጦርነቱ ላይ የኢትዮጵያ ወታደሮችን በመደገፍ ረገድ። ስለዚህ አሁን የኢትዮጵያን ወታደሮች ከወያኔ በማስጣል ረገድ የኤርትራ ሚና ይሄ ከሆነ እኛ ከወያኔ ያስጥለናቸዋል የሚለው መፈክር ከየት መጣ የሚል ጥያቄ ማንሳት ያስፈልጋል። የሆነ ሀገር ተነስቶ ወታደራዊ ልምምድ ባደረገ ቁጥር መበርገግም ደግሞ አያስፈልግም። መብታቸው ነው። በግልጽ ኢትዮጵያ ጠላታችን ነች እንወጋታለን እስካላሉ ድረስ፣ ቅድም እንዳለ ነው። ውስጥ ውስጥ ያለው ነገር ሊኖር ይችላል። እኛ የምናውቀው ነገር የለም። በመንግስታቱ ደረጃ የሆኑ ነገሮች ሊኖሩ ይችላሉ። ምንወደው ምንፈልገው እንደ ከዚህ ቀደማቸው ፍቅር ቢሆኑ ነው። ቢስማሙልን ነው የምንወደው። ባይኮራረፉ ነው የምንወደው። ሁለቱም የሀገራት መሪዎች እዚህም እዛም እያሉ ግንኙነቱን ቢያሳልጡት ሶማሌላንድ ድረስ እኮ መሄድ አይጠበቅብንም ነበረ። ከዚህ አንጻር ለወደብም ቅርባችን ነው አሰብ፣ ራቅም ካለ ምጽዋ፣ ሶማሌላንድ ድረስ ናይሮቢ፣ ጅቡቲ እያልን መሰቃየት አያስፈልገንም ነበረ በወደብ ምክንያት። ድሮም የኛ የነበረው አሰብ በኪሎ ሜትር በጣም ቅርብ ነው። የተወሰነ የመንገድ መሰረተ ልማት ካደረግን ካዘጋጀን እሱን access ማድረግ የተመረጠ ነው ለኢትዮጵያ። ከዚህ በፊትም access ስታደርገው ስለነበረ ኢትዮጵያ access ስታደርገው ደግሞ ኤርትራም ተጠቃሚ ትሆንበታለች። ምክንያቱም አካባቢው ይለማል፣ ተጠቃሚ ትሆናለች፣ ነጋዴዎቿ ተጠቃሚ ይሆናሉ። ከዚህ ከዚህ አንጻር እኮ ኤርትራን እንደውም እንደዚህ ከመናገር ይልቅ ወዳጃችን እንድትሆን ማድረጉ ነበር የሚቀለው። ግን ያለው መሻከር እንዳለ ሆኖ፣ ውስጥ ውስጡን የሚወሩ ነገሮች እንዳሉ ሆኖ፣ ግን በግልጽ ኢትዮጵያ የምትባል ሀገር ጠላቴ ነች፣ ውጊያ ኢትዮጵያ ላይ እከፍታለሁ እስካላሉ ድረስ አንዴ አይደለም በወር 30 ጊዜ ወታደራዊ ትርኢት ቢያሳዩ፣ ወታደር ቢያሰለጥኑ መብታቸውን። ወታደር ላያሰለጥኑ ነው እንዴ? አገር አይደሉ? እኛ ወታደር እናሰለጥን የለ እንዴ? ነገ ከነገ ወዲያ የሆነ ነገር ሊመጣብን ይችላል ከሚል ስጋት ወታደር እናሰለጥን የለ፣ እናስመርቅ የለ እንዴ? እነሱም እኮ ያንን ማድረግ ግዴታቸው ነው። ብሔራዊ ደህንነታቸውን ለመጠበቅ ወታደር ማሰልጠን አለባቸው። ወታደር አሰልጥነው ወታደራዊ ትርኢት ባሳዩ ቁጥር ለኢትዮጵያ እያደረግን እየመነዘርን መበርገግም አይጠበቅብንም። ሲጀመር ደረጃችንም አይደለም። እንደሚለው አሁን ስዩም እንደሚለው ድሮኖች ልኮ ማጥፋት የሚቻል ከሆነ እነዛን 300 ታንኮች ማውራት አያስፈልግም ማለት ነው። ከደረጃ በታች ከሆነ ሀገር ጋር መሳፈጥም አይጠበቅብህም ማለት ነው። በህዝብ ቁጥር የትየለሌ ነን፣ አንገናኝም። በወታደራዊ አቅምም የኢትዮጵያ ምንድን የአፍሪካን የወታደራዊ አቅም ደረጃ የሚያወጡ website ኦች ተከታትላችሁ ከሆነ የኤርትራ ቁጥር ውስጥ ገብቶ አይተናነቅም። ከኢትዮጵያ የሚልቁት እነ ግብፅ የመሳሰሉት ሀገራት አሉ፣ እነ South Africa ምናምን የተሻለ አቅም አላት ከምስራቅ አፍሪካ የምትባለው ኢትዮጵያ ነች። ስለዚህ በወታደራዊ አቅም በህዝብ በወታደር ቁጥርም የተራራቀ ኃይል ነው ያለው። ስለዚህ ብዙ እዚህ ግባ የሚባል ኃይል የለውም ካልክ አንድን ሀገር በዛ ደረጃ ወርደህ እላፊ መነጋገርም አይጠበቅብህም፣ መበርገግም አይጠበቅብህም። ማንም ወታደር ጄት ሲያበር ቢውል፣ ታንክ ሲያሰልፍ ቢውል፣ ወታደር ሲያሰለጥን ቢውል ለምን ትበረግጋለህ? አቅሙ አለኝ ብለህ ካሰብክ በመጡ ሰዓት ማንነትህን ማሳየት ካልሆነ በስተቀር ያ ባይሆን ነው የምመርጠው። እኔ በሰላም ቢፈቱ ችግሮቻችን በሰላም ቢፈቱ ነው የምመርጠው። ግን እንዲህ አይነት ሁኔታ ውስጥ የግድ ከተገባ ሁኔታው ገፍቶ ሲመጣ የምታሳየውን አቅምህን ታሳያለህ እንጂ ዝም ብለህ ለጦርነት መነሻ የሚሆኑ ነገሮችን መናገር አይጠበቅብህም ማለት ነው። አሁን ይሄ ኃላፊነት የጎደለው ንግግር ተደርጎ በነዛ ሀገር መሪዎች ተወስዶ ለሌላ ተካራ ቢፈጠር ቅድም እንዳልነው ተጠያቂው ማን ነው የሚሉ ጉዳዮችን ሊያነሳ የሚችል ጉዳይ ስለሆነ ጥንቃቄ ቢደረግበት ከሚል አንጻር ነው ይህንን ማለታችን። ወደ መጨረሻ ጉዳያችን እንለፍ። እንግዲህ እንደምታውቁት ኢትዮጵያ ውስጥ የተለያዩ ብዙ ግጭቶች አሉ። ከነዛ መካከል የአማራው ክልል ግጭት አንዱ ነው። ፋኖ የሚባል አካል አለ አማራ ክልል ውስጥ ብዙ ጥያቄዎች የሚነሱበት እና ብዙ ድጋፎችም ደግሞ ህዝባዊ ድጋፍ ጭምር አንዳንድ አካባቢዎች በግልጽ እንደምናየው ያሉት አደረጃጀት ነው። ፋኖ የትጥቅ ትግል ውስጥ ነው ያለው ከኢትዮጵያ መንግስት ጋር። መከላከያው ይሄን ለማስታገስ ረጅም ጊዜ ወስዶበታል። አሁንም ድረስ የተረጋገጠ ሰላም አልተገኘም። ነገር ግን የሚስተዋሉ ብዙ ጉዳዮች አሉ። የገረመኝ እና ሊታረም የሚገባው ጦርነት በራሱ ባይኖር ይመረጣል። ብዙ ጊዜ እንደምንለው ጦርነቱ ባይኖር ችግሮቻችንን በንግግር በውይይት መፍታት የምንችልበት ጉዳይ ቢኖር ይመረጣል። ግን ጦርነት ደግሞ ካለ በዓለም አቀፋዊ ህጎች አሉ። በጦርነት መሀል የሚደረጉ የጦርነት ህጎች፣ የጦር ህጎች አሉ። እነሱን አክብሮ ደግሞ መንቀሳቀስ አስፈላጊ ነው የሚሆነው። ከዚህ አንጻር እየተጣሱ ያሉ የጦር ህጎች አሉ እና እነዚህ ነገሮች ወዴት እየሄዱ ነው፣ ምን አይነት implication አላቸው የሚሉትን ነገሮች ጥቂት መነጋገር ያስፈልጋል። ይህንን እንድንል ያስቻሉን ቪዲዮዎች አንድ ሁለት ቪዲዮዎች አሉ። ትንሽ አስገርመውኝ ነው እነዚህ ቪዲዮዎች። እነሱን እንመለከትና የመጨረሻ ጉዳዮቻችንን ደግሞ እናነሳለን።
ቻላችሁት መጠን አግዙን እንጂ ቢያንስ ከእውነት ጋር መቆም ጥሩ ነው። ይሄን የምለው በእኔ በኩል አመሰግናለሁ። ሻለቃ ቡሽን ወደ መድረክ ጋብዛለሁ።
አመሰግናለሁ። ስሜ ሻለቃ ቡሽ እንግዳ እባላለሁ። የአማራ ፋኖ ሸዋ እዝ የዋና ጦር አዛዥ። ያው አጋጣሚ እዚህ ቦታ ላይ እኛ መነጋገር አይገባም ነበር። ያው አጋጣሚ እናንተም ስለተሰበሰባችሁ ወንድሜ እንደገለጸው እኔ የአማራን መከራና ችግር ለማስረዳት አይደለም። ዋና ቁም ነገሩ ምንድነው? በዚህ ቀጠና ባለፉት ጥቂት ወራቶች ውስጥ አንዳንድ ድሎችም ነበሩ፣ አንዳንድ ችግሮችም ተፈጥሯል። እንደ ፋኖ ማለት ነው፣ እንደ ቀጠና። ስለዚህ ይሄ ችግር እናንተ እዚህ አካባቢ ያላችሁ ተወላጆቹን የአካባቢው የፋኖ አደረጃጀቶችን ትንሽ ቅር አሰኝቶ ነበርና ይህንን በሰራዊቱ ስም ይቅርታ ለመጠየቅ ነው። ከዚህ በኋላ እንደዚህ ችግር እንደማይፈጠር ቃል እየገባን እናንተም ሰራዊቱን ደግፉት ነው። አሁን አማራ እንደዚህ ሆነ፣ አማራ ተበደለ፣ አማራ ተገደለ፣ አማራ ታገተ የሚባል ታሪክ ላይ አሁን የለም። ችግሩ እንዳለ እንደሆነ የታወቀ እኛ በርትተን ካልታገል፣ በርትታችሁ ካልረዳችሁን እኛ የተለየ ፖለቲካም የተለየ የስልጣንም የተለየ ጥቅም ፍላጎትም የለው። እዚህ በረሃ ውስጥ ያለው አብዛኛው ወጣት የተማረ ነው፣ ስራ የነበረው ነው፣ ገበሬ ነው፣ ሐኪም ነው። ፍላጎት የለውም። የአማራን ሕዝብ ክብር ለማስመለስ የሚደረግ ትግል ነው። በእምነቱ ላይ ተጽዕኖ ፈጥሯል ስርዓቱ፣ በንግዱ ላይም ተጽዕኖ ፈጥሯል። በኢኮኖሚ ላይም ችግር ፈጥሯል። በአደረጃጀት በኢኮኖሚ ተጠቃሚነት ላይም ችግር ፈጥሯል። በህዝባዊ ልዕልና ላይም ችግር ፈጥሯል። ስለዚህ ይህን ኃይል ብዙ ጊዜ አስታመነዋል፣ ጠይቀነዋል።
እንግዲህ እንዳያችሁት ነው። ቀድሞ ነገር አግባብ ነው ወይ? እንደዚህ የጦር ልብስ የለበሰ ሰው፣ ውጊያ ላይ ያለ ሰው፣ የጦር አዛዥ የሆነ ሰው ቤተ እምነቶች ጋር መሄድ አለበት ወይ? ቀድሞ ነገር ህግ የለም ወይ? የጦርነት ህግ የለም ወይ? እሱ መከበር አይገባውም ወይ? እዚህ ቦታ ሄዶ ቅስቀሳ ማድረጉን ምን አመጣው? ሰራዊቱን ተቀላቀሉ እንዲያደርጉ ካህናቱ አሐዱ አብ ቅዱስ ብለው በሚጸልዩበት በሚቀድሱበት መቅደስ ሄደህ እንዴት ነው ጦርነትን የምትሰብከው? ሰራዊቱን ደግፉ የምትለው? ይፈቅዳል የጦር ህጉ ይሄን? የአገሪቱ ውስጥ ምርጫ ሲደረግ የምርጫ ቅስቀሳ የማይደረግባቸው ቦታ ተብለው ከሚከለከሉ ክልከላ ከሚደረግባቸው ቦታዎች አንዱ ቤተ እምነቶች ናቸው። ትምህርት ቤቶች እንደዚህ የመሳሰሉት እና ቤተ እምነቱ ዋናው ነው። እዛ ውስጥ ቅስቀሳ ማድረግ አትችልም።
በምርጫ እንኳን እንደዚህ ለጦርነት ይቀርና ለምርጫ እንኳን ቅስቀሳ ማድረግ አትችልም። እነዚህ ሄደው አሁን እዛ ቤተ ክርስቲያን ውስጥ ገብተው እንደዚህ አይነት ቅስቀሳ ሰራዊቱን ተቀላቀሉ፣ አማራ እንዲህ ተደርጎ እንደዚህ ተደርጎ ለምንድን ነው ያስፈለገው? መጀመሪያ ደረጃ ቀድሞ ነገር ለምን አሁን ይሄኛውን አይተው ይሄንን ነገር ተመልክቶ መንግስት እዚህ ቤተ ክርስቲያን ላይ እርምጃ ሲወስድ መንግስት ቤተ ክርስቲያንን አፈረሰ ለማለት ነው ወይ? ምን አይነት implication ነው ያለው ይሄ? ራሳችን ቀድመን ልንጠብቃቸው፣ ልናከብራቸው፣ ልንንከባከባቸው የሚገቡ ቦታዎችን ደፍረን እየሄድን እኛ በመድፈራችን ምክንያት የሚመጣውን ነገር ደግሞ እንደገና መክሰሻ እናደርገዋለን። ያ ቦታ እንዳይደፈር ከፈለኩኝ መጀመሪያ ማክበር ያለብኝ እኔ ነኝ። እኔ የናቅኩትን፣ እኔ ያላከበርኩትን ነገር ሌላ ሰው እንዲያከብርልኝ አልጠብቅም። በዚህ መጠን በዚህ መጠን በዚህ ደረጃ ተደፋፍሮ ካህናቱን እንደዚህ አንገት አስደፍቶ ከዛ ነገ ለሚመጣው ችግር ደግሞ መንግስትን ተጠያቂ ማድረግ ይቻላል ወይ? አንዳንዴ ተጠያቂ የምናደርገው አካል ላይ የሞራል ልዕልና እንኳን መውሰድ እንድንችል ራሳችን የምናከብራቸው ነገሮች መኖር አለባቸው። Really የእውነት ህዝቡን እናከብራለን፣ ሃይማኖቱን እናከብራለን ካልን ማክበሩ የሚጀምረው ከኛ ነው። ይሄንን ነገር ባለማድረግ አንድም አሁን ይሄ ነገር ተደርጎ እዚህ ታይታችኋል እና እርምጃ ለመውሰድ መጣው ብሎ የመንግስት ወታደሮች እዚህ ቢገቡ እንዴ መንግስት ወታደር ቤተክርስቲያንን ደፈረ ከነመሳሪያው ገባ ተብሎ ሊወቀስ ነው። ቀድሞ የገባው ማን ነው? ገብቶ ያሳየው መንገዱን ማን ነው? ሰድቦ ለሰዳቢ የሰጠው ማን ነው? ውሻ በቀደደው ጅብ ይገባበታል አይደለም የሚባለው? እነዚህ ከፍተው ባሳዩት መንገድ ሌሎቹ ገቡበትና አረከሱት። ማን ነው ተጠያቂው? መጀመሪያ የገባው አይደለም? እኛ ያላከበርነውን እንዴት ሌላው እንዲያከብርልን እንጠይቃለን? ካህናቱስ ፈቅደው ነው ወይ ይሄ ነገር የሆነው የሚል ጥያቄ አለኝ እኔ። ምናልባት አስገድዷቸው ሊሆን ይችላል። ፈቅደው ከሆነ ሌላ ጉዳይ ነው፣ ግን አስገድዷቸው ሊሆን ይችላል ብዬ አስባለሁ። ምክንያቱም የሚሰጣቸውን ስም ያውቃሉ እነሱም። አሁን እነዚህ ሰዎች እንደዚህ ተናግረው ከሄዱ በኋላ ምናልባት ያልተቀረጸ ቪዲዮ የመንግስት ሰዎች ደግሞ መጥተው መድረክ ሰጣችኋቸው እንዲናገሩ አደረጋችኋቸው ብሎ አንገላቷቸው፣ even አስረዋቸው ሊሆን ይችላል። ፈልገው ላይሆን ይችላል ይህንን የሚያደርጉት፣ ተገደው ሊሆን ይችላል። በዚህ መጠን ነው ወይ እንታገልለታለን የምንላቸውን አባቶች እንታገልለታለን ያልነውን ህዝብ በዚህ መጠን ነው የምናከብረው የሚሉ ጉዳዮች መታየት አለባቸው። በሌሎች እምነቶችስ ምን አይነት ስም ያሰጣል? እንደምታውቁት ኦርቶማራ የሚባል የሆነ identity መጥቶ ነበር የሆነ ጊዜ ሰውን ለማጥቃት ሲፈልጉ አማራንና ኦርቶዶክስን አንድ በማድረግ ልክ አማራ ውስጥ ፕሮቴስታንት የሌለ ይመስል፣ አማራ ውስጥ ሙስሊም የሌለ ይመስል አማራነትንና ኦርቶዶክስነትን አንድ አድርገው የሚናገሩ ብዙ ሰዎች አሁንም እንዳሉ እናውቃለን። እንደውም አንዳንድ የኦሮሞ አክቲቪስቶች እና ፖለቲከኞች አንድ ሰው ሲጠመቅ ክርስቲያን ሳይሆን አማራ ነው የሚሆነው እያሉ ይናገሩ ነበረ። አሁን ድረስ ይሄ አመለካከት ያላቸው ሰዎች አሉ። እንደዚህ አይነት አመለካከት ላላቸው ሰዎች ራስን መደብደቢያ ዱላ ማቀበል ነው እንዲህ አይነት ነገር ማድረግ ማለት። ፋኖ የሚታገለው ለነሱ ነው ማስባል ማለት ነው። ይሄ አሁን አይ እኛ ፋኖ ውስጥ እኮ እነ ኮሎኔል ሙሀባ ፋንታሁን የሚባሉ ሙስሊሞች አሉ ብትል፣ የሙስሊም በዓል ሲደርስ ወጥተህ መግለጫ ብትሰጥ ይሄን አይነት ነገር ካላቆምክ አያምኑህም፣ አያምኑህም። አዎ ሙስሊም ተዋጊዎች አሉ ፋኖ ውስጥ፣ አዎ ሙስሊም ጦር አዛዦች አሉ ፋኖ ውስጥ። ይህንን እያደረግክ ግን ልታሳምናቸው አትችልም። እዚህ ያሉትን የሌላ እምነት ተከታዮች ስም ማሰጠት ነው። ቤተ ክርስቲያኒቱንም የፋኖ ደጋፊ ማስባል ነው። ከዚህ በፊት ታውቃላችሁ ጠቅላይ ሚኒስትሩ የቤተ ክርስቲያኒቱን የእምነት አባቶች ሰብስበው ሲያናግሩ ገዳማት ውስጥ አይደለም ወይ ፋኖች ተደብቀው ያሉት ብለው ሲከሷቸው የእናንተው ልጆች እያሉ አቡነ አብርሃምን እንደዛ ሲናገሯቸው ሰምታችኋል። ይኸው እኮ አዎ እያላችሁ እየመሰከራችሁላቸው ነው እኮ ለመንግስት ሰዎችም ጭምር። ተገቢ አይደለም። ከዛ ውጭ የመጨረሻ ላይ መነሳት ያለበት ህዝቡ የት ይሂድ? አሁን ቤተ ክርስቲያን የሚሄደው ህዝቡ ቤተ ክርስቲያን ብቻ አይደለም፣ ሌሎች የእምነት ቦታዎች ላይ የሚሄደው ለምንድን ነው? ሲጨንቀው ለመረጋጋት እኮ ነው። ከአምላኩ ጋር ለመነጋገር፣ እንደ ሆዱን ሲብሰው ለማንባት፣ ሄዶ እንባውን ዝርግፍ አድርጎ አንብቶ ከአምላኩ ጋር ተነጋግሮ እረፍት አግኝቶ ለመመለስ። እቤቱ ቁጭ ብሎ በቴሌቪዥን የሚያየው ጦርነት ነው፣ ውጊያ ነው፣ የሰው መሞት ነው፣ የሀገር መውደም ነው። እስኪ እረፍት ላግኝ ብሎ አምላኩን ሊያመሰግን ስርዓት አምልኮ ሊፈጽም ነው የቤተ እምነቱ ጋር የሚሄደው።
ደጀ ሰላም ተሳልሞ የሚመጣው ከአምላኩ ጋር ለመነጋገር ነው። ቃለ እግዚአብሔርን ሰምቶ ለመመለስ ነው። እረፍት ለማግኘት ነው። ባጭሩ ውስጡ የሚመላለሰውን ነገር ሁሉ በእንባው ዘርግፎ ለመምጣት፣ አበ ነብሱን አማክሮ፣ ተረጋግቶ፣ ምክር ሰምቶ፣ ተግሳጽ ሰምቶ ይህን ሁሉ ነገር አከናውኖ ለመመለስ ነው። የአእምሮ ሰላም አግኝቶ ወደ ቤቱ ለመመለስ። ቤት ውስጥ በቴሌቪዥን መስኮት በኩል ሲጨቀጨቅ የከረመ ሰው እረፍት ለማግኘት ቤተ እምነት ቢሄድ ቤተ እምነቱን ይዛችሁ ጠበቃችሁት። ሰራዊቱን ተቀላቀል፣ በዚህ ገብቶ በዚህ ወጥቶ የከሌ ጦር አዛዥ ምናምን። መስቀል ሊሳለም ለሄደ ሰው፣ ቤተ ክርስቲያን ሊሳለም ለሄደ ሰው ወታደራዊ ልብስ ለብሰህ ሄደ ሰራዊቱን ተቀላቀል የምትልበት ቦታ አጣህ ወይ እንዴ? ቀበሌ ሲሰበሰብ አትሄድም እንዴ? ሰው መሰባሰቡን ከሆነ የፈለግከው ቀበሌ በቀበሌ ይሰባሰባል፣ በሌሎች ማህበራዊ ጉዳዮች ይሰባሰባል። እዛ አትሄድም እንዴ? እዛ መሄዱም እኮ ልክ ነው፣ ልክ አይደለም። እሱ ትተነው እኮ ነው። ቤተ ክርስቲያን ሄዶ እረፍት ማግኘት የፈለገውን ሰው እረፍት መንሳት ምን ይባላል? ህዝቡ ደግሞ ለቤተ እምነቱ ያለውን አክብሮት ታውቃላችሁ። ጫማውን አውልቆ ከቅጥሩ ጀምሮ፣ ከውጭው ቅጥር ጀምሮ ጫማውን አውልቆ እየተንቀጠቀጠ የሚገባባቸው ቦታዎች ናቸው። ማንም ወታደር ገብቶ የሚዝትባቸው እኮ አይደሉም። እንደዚህ የሚያከብረውን ቦታ ንቀህ እያሳየኸው ነገ ከነገ ወዲያ ያከብረኛል ብለህ ትጠብቃለህ። ቤተ እምነቱን ንቀህበት የት ይሂድ ህዝቡ? የት ይረፍ? የሚሰማው የጥይት ድምፅ በጆሮ የሚሰማው ተኝቶ ቤቱ፣ በቴሌቪዥን መስኮት የሚሰማው የሰው መሞት፣ የሰው መገደል፣ በድሮን ሲጨፈጨፍ፣ በድሽቃ ሲወድም፣ ትምህርት ቤት ሲቃጠል፣ ጤና ጣቢያ ሲወድም፣ የቀረችው አንድ መጽናኛው ቤተ እምነቱ ነች። እዛም ሲሄድ እንደዚህ ትጠብቁታላችሁ። የት ይሂድ? የት ረፍት ያድርግ? የት ሰላሙን ያገኝ ይሄ ህዝብ? እስከ መቼ እንደዚህ ይቀጥላል? መቼ ነው ሰላሙን የሚያገኘው? አንዳንድ ቦታዎች በቃ ለሱ ሊከለሉለት ይገባል። ይሄ የጦር ህግ አይፈቅድም። የሃይማኖት ቦታዎች ላይ ሄዶ እንደዚህ ማድረግ። ስለዚህ ሊታሰብበት ይገባል። አንደኛ ከህዝቡ አንጻር ሰላሙን ያገኝ ህዝቡ፣ ሁለተኛም ለራሱ ለፋኖም ካለው ገጽታ አንጻር በቃ ፋኖች የሚታገሉት ለኦርቶዶክስ ነው ምናምን የሚሉ ስያሜዎችን ከማስቀረትም አንጻር እንዲህ አይነት ነገሮች መቅረት ያለባቸው ነገሮች ናቸው ብዬ አስባለሁ። እነዚህን ነገሮች ከቁም ነገር አስገብቶ consider ሊደረጉ ይገባል ብዬ አስባለሁ። የፋኖ አመራሮችም እነዚህን ጉዳዮች ሊያስቡባቸው ይገባል የሚል እምነት አለኝ። ውድ ቤተሰቦቻችን፣ የዛሬው ቪዲዮአችን እዚህ ላይ ያበቃል። የዛሬው የሐመር እይታ ፕሮግራማችን እንግዲህ እዚህ ላይ የሚያበቃ ነው የሚሆነው። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ ደግሞ እንዲሁ በሌላ ርዕሰ ጉዳይ ደግመን የምንገናኝ ይሆናል። ከፕሮግራሙ ጅማሬ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አማሃ ደገፋ ነበርኩኝ ፕሮግራሙን አዘጋጅቼ ያቀረብኩላችሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ጤና ይስጥልን።